አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፕሮግራማችን ተከታታዮች፣ ይህ ዘወትር እሁድ ወደ እናንተ የሚቀርበው ረይሃን በተሰኘው በሴቶች ፕሮግራም ስር ስለ ሴቶች ማህበራዊ፣ ኢኮኖሚያዊ እንዲሁም በዕለት ተዕለት እንቅስቃሴዎቻቸው ውስጥ የሚያተኩረው ሴትነት የተሰኘው ፕሮግራማችን ተጀምሯል። እንደተለመደ ሁሉ ወደ ዛሬ መወያያ ርዕሰ ጉዳያችን ከመግባታችን በፊት ግን ስለ አንድ ርዕሰ ጉዳይ አንስተን የምንነጋገር ይሆናል ማለት ነው። ለዛሬ መግቢያ መወያያ ርዕሰ ጉዳይ አድርገን የመረጥነው አብሽ ነው ማለት ነው። እንደሚታወቀው እንግዲህ አብሽ ብዙ ጤናዊ ፋይዳዎች አሉት። ከነዛም ውስጥ የተወሰኑትን እኛ ዛሬ የምንነግራችሁ ይሆናል ማለት ነው።
አብሽ እንግዲህ በጣም ብዙ ጥቅሞች አሉት። የጸጉር ስርንም ስለሚያጠነክር የጸጉር መሳሳትን ይከላከላል። ብዙ ጥቅሞች አሉት።
ለጸጉር ብሎ ራሱ በዘይት አንድ ላይ ያበስሉትና ዘይቱን ይቀቡታል ማለት ነው።
የአብሽ እንትን የአብሽ ቅባት ማለት ነው።
የአብሽ ቅባት ማለት ነው። እና እንዲሁም እንትን ቶሎ ማርጀትን፣ ይሄ የፊት መጨማደድ፣ አሁንም ይሄ የፊት መስመሮች አሉ አይደለ? እሱንም ይከላከላል አብሽ።
ከዛ በተጨማሪ ደግሞ ደም ውስጥ የሚገኘውን የስኳር መጠንን በመቆጣጠር ኢንሱሊንን መቋቋም እንዲችል ያደርጋል ማለት ነው። አንድ ሰው ውስጥ የስኳር በሽታ ካለ ያንን የስኳር መጠኑን ለመቆጣጠርና በሽታውን አስቀድሞ ሳይከሰት እንዲከላከል ያደርጋል ማለት ነው።
እና እዚህ ጋር እንትን ስትይ አክስቴ ትዝ አሉኝ፣ አላህ ረህመት ያርግላቸውና በጣም ኃይለኛ ስኳር በሽታ ነበረባቸው። እና ልጃቸው ምንድነው በጣም ስኳር ሲጨምር፣ ያው ስኳር በጣም ሲጨምር መጥፎ ነው፣ አይንም ያጠፋል ምን ይላል እና ቀጥታ ምንድነው የምታደርገው? አብሽ ታመጣና ከግራዋ የሚባለውን ዛፍ ታውቁታላችሁ፣ ግራዋ ቅጠሉ ማለት ነው። እሱ ጋር ትመታውና እንደ ጁስ ማለት ነው ታስጠጣቸው ነበርና ወዲያውኑ ነው እንትኑን የሚቀንስላቸው ስኳራቸውም ማለት ነው።
ያው ከዛ በተጨማሪ ደግሞ የልብ ጉዳትንም፣ በልብ በሽታ የሚያያዝ ጉዳትንም እንዲሁም ደግሞ ልባችን አስቀድሞ ሳይጎዳ በፊት የመከላከል አቅም አለው ማለት ነው። ከዛ በተጨማሪ ደግሞ በወር አበባ ላይ፣ ያው ይሄ ሴቶችን ያማከለ ነው። ሀይድ ላይ ሲሆኑ ብዙ ሴቶች በጣም የሚያማቸው ሴቶች አሉ። ይሄን ቢጠቀሙት በወር አበባ ላይ የሚከሰተውን ቁርጥማት ይቀንሳል ማለት ነው። ከዛ በተጨማሪ ለራስ ምታት፣ ለማቅለሽለሽ፣ ድካምን ለመቀነስም ብዙ ሰዎች አብሽን እንደ አማራጭ አድርገው ይወስዱታል።
ያው በሀይድ ጊዜ ደግሞ በጣም የሚከሰት ነገር ነው። ለሀይድ ብቻ አይደለም፣ ለሴቶች በጣም ጥቅምነቱ የቱ ጋ ነው? የሚያጠቡ ሴቶችም ውስጡ የጡት ወተትን እንዲያመነጭ የሚያደርግ ንጥረ ነገር ስላለው ለጡት ወተት በጣም አሪፍ ነው።
ሌላ የአብሽ በጣም የሚያስገርመው አሁን እኛ በህይወት ላለ ሰው ነው አይደለ እንትን ጥቅሙን እየጠቀስን ያለው፣ ለሞተ ሰው ራሱ፣ የሞተ ሰው ላይ ራሱ ጥቅሙ ይታያል። እንዴት ነው ከተባለ አሁን ጀናዛ አንዳንዴ ሲታጠብ ጀናዛው መታዘዝ እምቢ ይላል፣ ይደርቅና ማለት ነው። የዛን የምን ነው የሚደረገው? እንደ እጣን ፍሬውን እንትን ላይ ይደረጋል፣ ከሰል ላይ ይደረግና ከማጠቢያው አልጋ ስር ይደረጋል። የዛኔ ጭሱ ማለት ነው ጀናዛው ምን ያደርገዋል? ሰውነቱን ያለሰልሰዋል፣ እንዲንቀሳቀስ ያደርገዋል። በጣም የከረረ ከሆነ ደግሞ ራሱ የተፈጨውን አብሽ በውሃ ይደባልቁትና እንደ ቅባት ይቀቡታል። ከዛ የተወሰነ ሰዓት ከጠበቁ በኋላ ምን ይሆናል ማለት ነው? ሰውነቱ ይለሰልሳል ማለት ነው። አስቡት።
በህይወትም እኮ ላለ ሰው moisturizer የሚሆነው ለዛ ነው። እላዩ ላይ ያለው የሚምለጨለጨው ነገር ቆዳን ያረጥባል። እሱ ነው ጥቅሙ።
አዎ፣ ማለት ለሞተ ሰው ሩህ ለሌለው ነገር እንደዚህ ከሆነ እኛ ደግሞ ያው አብሽን ብናዘወትር ሰውነታችን ምን ያክል ይጠቀማል የሚለውን ያው መገመቱ አይከብድም ማለት ነው።
አሁን ሆድ ሲደርቅ ወይ ደግሞ በጨጓራ መቆጣት ምክንያት የምግብ አለመፈጨት ችግር ምናምን ራሱ መከላከል ይችላል አብሽ። ያው ብዙ ጊዜ እናውቃለና ጨጓራ ያለበት ሰው ራሱ አብሽ ጠጣ ይባላል።
ያው ግን አብሽ ስንጠጣ መርሳት የሌለብን ያው ትንሽ ጠረን ስለሚኖረው ያው መታጠብን ማዘውተር መርሳት የለብንም።
ያው እንግዲህ ከብዙ በጥቂቱ ስለ አብሽ ጤናዊ ጥቅሞቹ የተወሰነ መረጃ አድርሰንላችኋል ብለን እናስባለን። ዛሬ ደግሞ የተዘጋጀው አብሽ አዘገጃጀት ምን አይነት ነው የሚለውን እስኪ ኡሙ ሱመያ አብራሪልን።
ያው ይሄ ሑልባ ይባላል። ማለትም በሀገራችን ወደ ምስራቅ አካባቢ ብዙ ይጠቀሙታል። ወደ ሀረር አካባቢ ግን ኦሪጂኑ ከተባለ ከየመን ነው የመጣው። ይሄኛው አብሹን ራሱ ይዘፈዝፉትና ማለት ነው። አብሽ የሚመር ጣዕም አለው አይደለ? ለዛ ምን ይጨምሩበታል? ትንሽ ነጭ ሽንኩርት፣ ቃሪያ፣ ቲማቲም፣ ቀይ ሽንኩርት ይደረጋል። ድንብላል ቅጠል ይደረግና ይመታል ማለት ነው። ከዛ በኋላ ያው አንዳንድ ሰው ምንድነው ቆምጣጥ የሚቆመጥጥ ነገር የሚወድ ሰው እንደዚሁ የሚጠጣም አለ። ያው ሎሚ ግን ብዙ ይፈልጋል ጣዕሙ ደህና እንዲሆን ማለት ነው። አንዳንድ ሰው ደግሞ ያው በሩዝም ከወጥ ጋርም እንደማባያ ይጠቀሙታል።
እስቲ ቅመሱትና አስተያየታችሁን። ትንሽ አዲስ ነው ጣዕሙ፣ ይከብዳል።
ይከብዳል።
አዎ፣ ግን እንትን ነው እንዳልኳችሁ ነው፣ የሚቆመጥጥ ነገር የሚፈልግ ሰው ነው ብቻው የሚጠጣው እንጂ።
ያው እኛ ከምናውቀው በተለምዶ ከሚዘጋጁ አብሽ አይነት ወጣ ያለ አዘገጃጀት ነው። እኛ የምናውቀው ሁለት አይነት አዘገጃጀት አለ። አንድ የመጀመሪያው ይሄ አብሹ ዱቄቱ ይፈጭና አብሹ ዱቄት መልክ የሆነና ይዘፈዘፋል ማለት ነው። ይዘፈዘፍና ውሃ ሙልት ተደርጎ ይሄ እንዴት ነው ቡላ አሁን ቆሻሻውን ለይተሽ ካወጣሽ በኋላ እየዘፈዘፍሽ ውሃ እየቀየርሽ ነው እየቀነሽ የምትበጠብጪው።
ምሬቱን እኮ ያነሳለታል። ይሄ ተዘፍዝፎ የሚያድረው ነገር ውሃውን ስደፊለት ምሬቱም
ስኳር በሽተኛ ለሆነ ሰው ግን ምሬቱ ዞር ባይል ነው የሚመረጠው። እንትኑ ዞር ማለትም በደንብ እንዲቀንስለት ማለት ነው። ምሬቱ
ሁለት አይነት ነው። አንደኛው ይሄ ነው። ሁለተኛው ደግሞ ጥሬውን ራሱ ዘፍዝፈው እሱንም ፈጭተው የሚጠቀሙ ሰዎች አሉ። ለጨጓራ ግን ያው በብዛት በሀገራችን የሚጠቀሙት ሁለተኛው ነው፣ የመጀመሪያው ነው ማለት ነው። ዱቄቱ ተፈጭቶ እየተመታ የሚጠጣው ጧት ጧት እሱን ነው የሚጠቀሙት ማለት ነው። ክቡራትና ክቡራን ተመልካቾቻችን እየተከታተላችሁ የምትገኙት ሴትነት የተሰኘው ፕሮግራማችን ነው። ወደ እለቱ መወያያ ርዕሰ ጉዳያችን ከመግባታችን በፊት ካፍታ ቆይታ በኋላ እንመለሳለን። አብራችሁን ቆዩ።
ስሜ ናስር ሀጂ ዩሱፍ ይባላል። ያው እዚሁ አዲስ አበባ ነዋሪ ነኝ እና ያው ዛሬ የመጣሁት አንድ ታሪኬን ላካፍላችሁ የፈለግኩት ነገር ስላለ ነው። ያው አስተዳደጌ ጥሩ የሚባል ቤተሰብ ነው። ጥሩ ከሚባል ቤተሰብ ነው ያደግኩት። በባህሪም ጥሩ የሚባል አይነት ልጅ ሁኜ ነው ያደግኩት ሳድግ እና ያው ማግባት ሲኖርብኝ ሳገባ ጥሩ የሆነችውን በዲኗም ጥሩ ናት ተብላ የምትታሰበውን ተመርጣ ነበር የተጋባሁትኝ። መጀመሪያ ላይ በጣም ደስተኛ የሆነ ህይወት ላይ ነበርን። ደስተኛ በሆነ ህይወት ውስጥ እየኖርን ነበር። እናም ያው አብረን ባለንበት ጊዜ ያው በህይወት ላይ ስራ አለ፣ ጓደኛ አለ፣ ቤተሰብ አለ። ለእነዚህ ሁላ የምሰጠው ጊዜ አለ። እሷ ግን ይህን ሁላ ጊዜ አትፈቅድልኝም። ሙሉ ጊዜን ለእሷ እንድሰጣት ነበር የምትፈልገው። በወጣው በገባሁ ቁጥር ያው የስልክ ማየት፣ አድራሻዎችን መጎርጎር፣ ያለውን ፋይል ማየት፣ እየቆየም ሲመጣ በሚረባ በማይረባው ነገር መጨቃጨቅ ጀመርን። ከጓደኞቼ ጋር ያለኝን ግንኙነት ከጊዜ ወደ ጊዜ በእሷ ምክንያት እየቀነስኩ መጣሁኝ። የጓደኞቼ ጋር ትንሽ ብለያይም ዋናው ግን የጎዳኝ ቤተሰብ ጋር ያለኝን ግንኙነት በእሷ ምክንያት ማጣቴ ነበር። እናቴም አባቴም ጋር ለተወሰነ ጊዜ በእሷ ምክንያት ርቄ ነበር። የመጨረሻ ስልክ ሲደወልልኝ ከእናቴ ያነሳችው ስልክ እሷ ነበረች። በሰዓቱ አባቴ እንደደከመና መጥቼ እንዳየው የስልክ ጥሪ ነበር የደረሰኝ። ይሄንን ጥሪ ግን እሷ ባለመናገሯ ሳላቅ አባቴን ሳላገኘው እሱ ከዚህ ዓለም በሞት ተለየ። ያው የእሱ መለየት ከእናቴ ጋር ያለኝን ግንኙነት አቆራረጠው። እናቴ እስካሁንም አባትህ የሞተው በአንተ ምክንያት ነው እያለች እስካሁን ትወቅሰኛለች። አንተ ብትመጣ ብትደርስ ኑሮ፣ ተደውሎልህ ብትደርስ ኑሮ ይሄ ነገር አይከሰትም እያለች አሁንም ድረስ ትወቅሰኛለች። በዛ ምክንያት ከእናቴ ጋር ተቆራርጫለሁ እስካሁን። ለልጆቼ ልዩ ፍቅር ነው ያለኝ። ከእሷ ጋር ያለኝ ጭቅጭቅ ሲያስመርረኝ ከእሷ መለየት እፈልግና ልጆቼን ሳስብ ሀሳቤን እሰርዛለሁ። እንደዛ ሆኖ እያለ ነገራቶች ሲብስብኝ እሷን ሳላሳውቅ ሁለተኛ ሚስት ማግባት መረጥኩኝ። ሁለተኛ ሚስት ያገባኋት ቤቴ ላይ ያጣሁትን ሁሉ ነገር አሟላችልኝ። ጥሩ ፍቅር ነበር፣ ደስተኛ ህይወት። በጣም የተጎዳሁትን በአንደኛ ትዳሬን ያጣሁትን ሁሉ ነገር በሁለተኛ ትዳሬ ላይ አገኘሁት። ሆኖም ቀረም ግን መሰማቱ አይቀርምና ባለቤቴ፣ የመጀመሪያ ባለቤቴ ስሰማ ነገሩ ወዳልሆነ አቅጣጫ መዞር ጀመረ። ከእሷ ጋር ያለኝን ግንኙነት የትዳር ገመድ ካልበጠስኩ፣ ካልፈታኋት ልጆቼን እንደማላገኝ፣ ከዚህም በኋላ ልጆቼ ጋር እንደምታቆራርጠኝ ስዝትብኝ፣ ስታስፈራራኝ የመጀመሪያ ሚስቴን እና ልጆቼን ላለማጣት ሁለተኛ ያገባኋትን ፈታኋት። አብሮ ያገኘሁትን ደስታ፣ ፍቅር፣ እምነት አብሬ ፈታሁት ማለት ነው። በመጀመሪያ ሚስቴ ላይ የነበረው ጥርጣሬ ይባሱኑ ጨምሮ፣ ጭቅጭቁ ጨምሮ ልጆቼንም የመጀመሪያ ሚስቴንም ፈታኋቸው። እናቴንም በአባቴ ሞት ምክንያት አጣኋት። ሁሉንም አጥቼ ዛሬ ብቻዬን እገኛለሁ።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ እየተከታተላችሁ የምትገኙት ሴትነት የተሰኘው ፕሮግራማችንን ነው። እንግዲህ ለዛሬ መወያያ ርዕሰ ጉዳይ አድርገን የመረጥነው ሴት ልጅ እንዴት ትዳሯን ትጠብቃለች የሚለውን ጉዳይ ይሆናል ማለት ነው። በምዕራፍ 3 ሶስተኛ ክፍል ላይ የምንገኝ ሲሆን ባሳለፍነው ሁለት ክፍሎች ላይ ሴት ልጅ ለትዳር ምን አይነት ወንዶችን መምረጥ አለባት፣ ማመራረጧስ በምን መስፈርት ነው መሆን ያለበት፣ ከዛ በተጨማሪ ደግሞ ትዳር ላይ expect ምን ምን ነገሮችንስ expect አድርጋ መግባት አለባት የሚለውን ጉዳዮች ስናነሳ ቆይተናል ማለት ነው። ለዛሬ ደግሞ እንግዲህ ትዳሯን እንዴት ትጠብቃለች የሚለውን እናነሳና ከዛ በፊት ግን ትዳርን የመጠበቅ አስፈላጊነቱን ማንሳት ግድ ይመስለኛል። እስኪ ኡሙ ሱመያ ስለሱ እናንሳ።
አዎ፣ ምንድነው ትዳር ማለት ህይወትሽን በቃ አሊፍ ብሎ እንደመጀመር ነው። ከዚህ በፊት የለመድሽውን ቤት፣ የለመድሽውን ጸባይ፣ ሁሉም ነገር እርግፍ አድርገሽ የምትሄጂበት አዲስ ህይወት የምትመሰርችበት ነውና ያው በተለምዶ እናትና አባትሽ ጋር ከምትኖሪው የበለጠ ከማን ጋር ነው የምትኖሪው? ከአዲስ ቤተሰቦችሽ ጋር ነው። ስለዚህ ይሄን ሁሉ አመት ያው አላህ እድሜውን ከሰጠ ማለት ነው የምታሳልፊበትን ቤትን ትዳሩን ማሳካት ቻልሽ ማለት አንቺም ያው ከግማሽ በላይ ህይወትሽ ደህና ህይወት ይኖርሻል ብሎ ይገመታል ማለት ነው። እና አሁን እንዴት ነው እንሰማለን እኮ ብዙ ጊዜ ቤት በጊዜ መግባት ማይፈልግ ሰው አለ። ለምን? ከሚስቴ ጋር መጨቃጨቅ አልፈልግም ወይ ባሌ እንደዚህ አይነት ጸባይ ስላለበት በጊዜ መግባት አልፈልግም ብሎ ብዙ ሰው ቶሎ ቤት መመለስ የማይፈልግበት ሁኔታዎች አሉ። እና ዋነኛው ትዳሯን መጠበቅ ያለባት፣ ትዳሯ ደስተኛ እንዲሆን ማድረግ ያለባት ለራሷ ነው። ራሐተል ባል ለሚባለው ወይንም በቃ የውስጥ ውስጥሽ ምንድነው እርጋታ እንዲያገኝ ሰላም እንዲኖረው ማለት ነው። አሁን በዚህ ዓለም አንድ ሰው ማለትም በአኺራ ነገር ሳይሆን በአዱኛ ነገር ላይ ትልቁ ነገር ምንድነው? አንድ ሰው ሲተኛ በቃ ሙጥመኢን ሆኖ ተረጋግቶ ምንም ሳይጨነቅ የሚተኛ ሰው ይሄኛው በቃ በዓለም ታደል የምንለው ሰው ነው ማለት ነው። ይሄኛውን የውስጣዊ እርጋታን ለማግኘት አንድ ሴት ምን ማድረግ አለባት? ትዳሯን መጠበቅ አለባት ማለት ነው። ዋነኛው ይሄ ነው።
ሌላው ደግሞ ትውልድ ማነጽ ነው። ትውልድ ማነጽ ስንል ሁሌም generation እየፈጠርን ነው የምንሄደው። በተለይ እኛ ሴቶች ለልጆቻችን አንድ ትውልድ እየሰጠን ነው የምንሄደው። ለእነሱ የሰጠናቸውን ነገር ነው እነሱም ለልጆቻቸው እያስተላለፉ ሌላ ትውልድ የሚፈጥሩት ማለት ነው። ስለዚህ እዚህ ቤቷ ላይ ሰላማዊ ነገር የምትፈጥር ከሆነ፣ ፍቅርን የምታብብ ከሆነች ልጇም እንደዛ ይሆናል። ነገ ሚስት ሲያገባ ወይም ነገ ባል ስታገባ የእሷን ተሞክሮ ነው ይዘው የሚሄዱት። ስለዚህ ያ ምንድነው ትውልድ ማነጽ ነው።
ሌላውና ዋነኛው ግን ከሁሉም በፊት የሚቀድመው ግን ለአላህና ለረሱል ብሎ ማድረግ። ያ ማለት ምንድነው? ይህን ነገር እያንዳንዷን ነገር ሊላሂ ተዓላ ብላ ስታደርግ አጅር ታገኝበታለች። ሁለተኛ ደግሞ ነቢያችን አለይሂ ሰላቱ ወሰላም በሀዲሶቻቸው በተለያየ መልክ በተግባርም ይሁን በንግግር ያስተላለፉት ነገር አለ አይደል? እንዴት ነው ባልና ሚስት መሆን ያለባቸው የሚለውን ነገር። ስለዚህ ያንን ነገር ተግባራዊ ማድረግ የእሳቸውን ሱና መከተል ነው ማለት ነው። ስለዚህ ራሷ ብቻ ሳትሆን ደስተኛ መሆን ብቻ ሳይሆን ለአኺራውም እየሰራች ነው ማለት ነው። ይሄ ነገር የሚሻገር ነገር ነው ማለት እዚህ ላይ ብቻ የሚያቆም፣ እዚህኛው ዓለም ላይ ብቻ የሚያቆም ሳይሆን ከሞት በኋላ ላለው ህይወት ራሱ የሚጠቅማት ነገር።
ያው ረሱል እኮ ብለዋል አይደለ ሰለላሁ ዐለይሂ ወሰለም፣ አንድ ሴት የባሏን ሪዳ ያገኘች ከሆነና ያው በዚህ መልኩ ወደ አኺራ የተሸጋገረች ከሆነ በየትኛው በፈለገችው በር እኮ ነው ጀነት የምትገባው ያሉት ረሱላችን አለይሂ ሰላቱ ወሰላም። እና ይሄኛው ማለት ሁለት ነገር ነው የሚያመላክተው። አንድ በእጇ ብዙ ነገር መቀየር እንደምትችል የቤቷን ነገር ማለት ነው። ሁለተኛ ደግሞ ምን ያክል ያኛው ነገር ለማሳካት ከባድ ቢሆን ነው ጀነት በፈለገችው መርጣ ትገባለች የተባለው። እና ያው ትዳር መጠበቅ ስንል በአፍ እንደምንለው ቀላል አይደለም፣ ከባድ ነገር ነው። እንዲሁም ምንዳውም ከሱ የእጥፍ ድርብ ከባድ ነገር ነው የሚጠብቃት ማለት ነው።
እስኪ አሁን ስለ ትዳር መጠበቅ አስፈላጊነትን ካነሳን ደግሞ ኡሙ አህመድ ወደ አንቺ ልምጣና አንዲት ሴት ልጅ ትዳር ውስጥ ከገባች በኋላ ትዳሯን በምን መልኩ ነው መጠበቅ የምትችለው የሚለውን ጉዳይ እናንሳ።
የሁለቱንም እያነሳን እንድንሄድ ያው ብለናላ፣ የሴቷን ስናነሳ ወንዱን አብሮ እያነሳን እንደሆነ ይወቁልንና ጸባይ መረዳዳት ዋናው ትልቁ ነገር ነው። የሴትና የወንድ ባህሪ እንደምናውቀው የተለያየ ነው አይደል? ያው ወንዶች ቻይነት ተሰጥቷቸዋል። ያው እንደ አብዛኛው ነው የምናወራው። ቻይ ናቸው፣ ጉልበት አላቸው። እንዴት ነው
ብዙ ነገር እጃቸው ላይ ነው።
አዎ፣ ብዙ ነገሩ እጃቸው ላይ ነው ያለው። ሴቷ ደግሞ ወደ ስሜታዊነት ታደላለች። ቶሎ የምትሰበር አይነት ነገር ናት። ለማልቀስ፣ ለመናደድ፣ ለመበሳጨት ቅርብ ናት። እና እነዚህ ነገሮችን መረዳዳት አለባቸው። ማለት እሱ ምንድነው የሚፈልገው፣ እሷ ምንድነው የምትፈልገው፣ ምን ባደርግ ደስ ይለዋል፣ ምን ባደርግ ደስ ይላታል የሚለውን ነገር ማየት አለባቸው።
ያው ይሄን ስትይ አንድ ትልቅ አሊም ናቸው። አንድ ጊዜ የሆነ ሰው ጋር ይገናኙና ምን ይላቸዋል፣ እንዴት ነው ኑሮህ እንዴት ነው ብሎ ሲጠየቁ ያኛው ሼክ ምን አሉ፣ ከሚስቴ ጋር ወደ 20 አመት ገደማ አንድ ላይ ኖረናል። ማለትም ብዙ አመት ነው እና ስልሽ ኺላፍ የለም ማለት ሳይሆን ግን የምራችን በቃ የተጣላ ነው አንድ ቀን ነው። እንዴ ሰውየው ተገረመ። እንዴት ያው ትዳር ሲባል አንዳንድ ሰው እንዴት ነው የሚሰራው ጭቅጭቅ ብሎ አይደለ እንትን የሚለው እና እንዴት ሲለው መጀመሪያ ቀን የተጋባን ቀን መጀመሪያ ሌሊት ላይ ወደ እሷ በሚሄድበት ሰዓት ወደ ክፍላቸው ማለት በሚገቡበት ሰዓት ምን አለች ሚስትየው፣ ቆይ ቆይ ያለችኝና እኔ ከቤተሰቦቼ ማለትም ያው ከዘመድ አዝማድ ማለት ነው ካንተ የተሻለ ለኔ ኩፍ የሆነ ለኔ የሚመጥነኝ ባል ነበረ። አንተም እንዲሁ ላንተ የምትመጥንህ ከኔ የተሻለች ላንተ የምትሆንህ ሚስት ነበረች። ግን አላህ ሱብሓነሁ ወተዓላ ሁለታችንን ምን አደረገን? በትዳር አጣመረን እና ገና ህይወታችንን ሳንጀምር አንተ የማትፈልገው ነገር የሚያስከፋህ ነገር ንገረኝ፣ ምን እንዳደርገው እንዳልፈጽመው፣ እንዲሁም የምትወደውን ነገር ንገረኝ፣ ምን እንዳደረገው እንድፈጽመው ብላ ነገረችኝ። እና ህይወቷ ሙሉ በሱ ነው የሄደችውና ምን ሆኖ ኖሩ ማለት ነው፣ ደስተኛ ሆኖ ኖሩ ማለት ነው። እና ምንድነው መጀመሪያ አንድ ሰው ከአንድ ሰው ጋር ሲኖር ማወቅ ያለበት በቃ እንደተባለው ጸባዩ ነው። ምንድነው የሚያናድደው፣ ምንድነው የሚያስከፋው የሚለውን ነገር ማወቅ ይኖርበታል ማለት ነው።
አሁን እዚህ ጋር ባነሳሹ ላይ እንትን በልና እናያይዘውና አሁን እዚህ ጋር ያነሳሹ ትዳር ውስጥ መከባበር የሚለውንም ያሳያል ማለት ነው። መከባበር ምን ያህል ወሳኝነት አለው። ምንም እንኳን ለዚች ሴት ብዙ አማራጮች ቢኖሯትም ያው ትዳር በላይ የገባችበት ነገር ላይ ግን አክብራ ባሏን የሚያስከፋ ነገር አስቀድማ ጠይቃ ከዛ ነገር መጠንቀቅ ማለት ይሄ ትልቅ አክብሮትን ያሳያል ማለት ነው። መከባበር የሚባለው ነገር ላይ ትዳር ላይ ትዳርን ለማስቀጠል ቋሚ የሚባለው ዋነኛ ነገርም እንደሆነ ያስረዳናል ማለት ነው።
አዎ፣ ያ ጸባዩን ስትረዳጅ እኮ ነው። አሁን ለምሳሌ ብዙ ጊዜ ሴቶች የሀይድ ወቅት ላይ ጸባያቸው የሆነ ከሌላ ጊዜ የሆነ ትንሽ ጨለምተኝነት ይኖረዋል። ቶሎ ሆድ መባስ አይነት ነገሮች ምናምን ይኖራል። ያንን ሰዓት ተረድቶ ታግሶ ማለፍ፣ እሱ ደግሞ ለምሳሌ ከስራ ቦታው ምን እንዳሳለፈ አታውቅም። በጣም ተናዶ ሊሆን ይችላል። ከአለቃው ጋር ተጣልቶ ሊሆን ይችላል። ከደንበኞች ጋር ያልተስማማ ይሆናል። ብቻ በሆነ መጥፎ reaction ይመጣል። በዛ ሰዓት አሁን እሷ የቀን ውሏን ለምን እንዲህ አላረክም፣ ለምን እንዲህ አልገዛህም ምናምን የምትለው ከሆነ ጥሩ ሰዓት አይደለም። እና እነዚህ ነገሮችን ስሜቶችን መረዳት ጥሩ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ለአኢሻ ረዲየላሁ አንሃ ምን አሏት? አንቺ በእኔ ቅር ስትሰኝም አውቃለሁ፣ በእኔ ስትደሰችም አውቃለሁ አሏት። እንግዲህ አፍደሉ ኸልቂላህ ናቸው እሳቸው፣ የኡማው ሀም ገም የያዛቸው ሰው ናቸው። አዎ፣ ግን ከእንደዛም አልፎ ቤተሰቦቻቸው ምን ያህል እንትን እንደሚሉ ያሳየናል። የአኢሻን ስሜት መረዳት ማለት ሴት ልጅ ናት። እዚች ጋር ሌሎች ሚስቶችም አሏቸው። እዚህ ጋር ሰሃበቶች አሉ፣ ኃላፊነት አለባቸው፣ ልጆች አሉ። እንደዛም ሆኖ ግን የባለቤታቸውን ስሜት በጣም ከመረዳታቸው የተነሳ መቼ ነው ቅር የሚላት፣ መቼ ነው ደስተኛ የምትሆነው በንግግሯና ባካኋኗ ያውቁ ነበር ማለት ነው።
እና እዚህ ጋር ስሜቱን መረዳት ያልነው ጋር ማለት ነው። አሁን ያው አሁን እሷ የቤት እመቤት ናት ብለን እንውሰድ ለምሳሌ። እና ያው ቤት ውስጥም እኮ ስትውይ ብዙ የሚያጨናንቅሽ ነገሮች አሉ። ልጆቹም በጣም stressful ያደርጉሻል፣ ይጮሃሉ፣ ምን ይላሉ። እሱም ምንድነው ከቤት ሲወጣ ብዙ ነገርን ያሳልፋል። እና አሁን ለምሳሌ ምንድነው ስራ ቦታ ከአለቃ ጋር ተጣልቶ ሊመጣ ይችላል። ከዛ ለመንገድ ላይ ሲመጣ ደግሞ ያው አይኑን ሰትሮ፣ ማለትም መንገድ ላይ ያሉ ሴቶች እናውቃለን፣ አለባበሳቸው በሚፈታተን አይነት ሁኔታ ነው የሚለብሱት አይደለ? እሱን ሁሉ ተቋቁሞ የቀኑን ማለትም ብር ለማውጣት ብዙ ውጣ ወረዶችን አሳልፎ ልክ ቤት ሲመጣ ማለት ነው በፈገግታ ለመቀበል ፋንታ እስካሁን የት ነው ያረፈድከው ስትለው ምን ያክል ነው የሚከፋው አይደለ? ለሷ ብሎ ማለትም ለሷ ብቻ ሳይሆን ግን ያው እሷንም አክብሮ ራሱን ጠብቆ ስንት መንገድ ላይ የሚያሳስት ሴት እያለ ቢሮም ያው ፊትና የሆነች አንዷ አትታጣምና ይሄን ሁሉ ተቋቁሞ መጥቶ እሷ አይታያትም። ልክ ሲመጣ እስካሁን የት ነው ያረፈድከው? መጣህ፣ በሰላም መጣህ፣ የሆነ እሺ መክሰስ ላቅርብልህ፣ እስቲ ጋደም በል ደከመህ ለማለት ፋንታ ምን ትለዋለች? እንደዚህ ስትለው የሆነ የዛኔ ባይናገርም ግን ሁሌ ይሄ ነገር ሲደጋገም ያኮረፈ ፊት ልክ በር ሲከፈት ሁሌ የሚጠብቀው ከሆነ እንደሱ አይነት ስሜት ይመጣልና ጸባዩን መረዳት በጣም አስፈላጊ ነገር ነው።
ኡፍ ቤት ልሄድ ነው ደግሞ አይነት ስሜት ቤት ውስጥ ያለችበትን ሁኔታ እሷ ታውቃለች። ስለዚህ እሱም ደግሞ ትንሽ balance ማድረግ አለበት። እና ደግሞ ሌላ ጸባይ መረዳዳት ውስጥ ምን አለ፣ ሴት ልጅ መሞገስ ትወዳለች። በቃ መወደዷን ቃላት ይሸነግላታል ይባላል አይደል? ለምሳሌ ስትለፋ ውላለች እኮ፣ ገብቶ ዝም ብሎ ወደ ሌላ ራሃ ወደሚሰጠው ነገር ቴሌቪዥን ሊሆን ይችላል፣ ስልክ ሊሆን ይችላል፣ ወይ ወደ ሌላ ስራ ደግሞ ሊሆን ይችላል። ሲገባ የእሷን ምንም ነገር ያላወቀላት ነው የሚመስላት። አንዳንዴ ስትደክም እንደምትውል፣ ለልጆቹ ጥሩ እናት እንደሆነች፣ እንደሚወዳት ሲነግራት ምን ያህል ደስተኛ ትሆናለች። እነዚህ ነገሮችንም ማወቅ ወሳኝ ነው በጣም። ማለት ወንድ ልጅ ብዙም አይደለም ተግባር ይበቃዋል። በተግባር የሚረዳቸው ብዙ ነገሮች አሉ። ሴት ልጅ ግን ምንም ያህል ለእሷ ጥሩ ለመሆን ቢሞክር፣ ፍላጎቷን ሊያሟላላትም ቢሞክር፣ መቼ ነው እንደወደዳት እንደደከማት እንደሚያውቅ ምናምን መረዳት የምትችለው ሲናገር ነው። እና እነዚህ ነገሮችንም መግባባት አለባቸው።
አዎ፣ ምን ሌላ ይሄ ስትይ ምን ትዝ አለኝ እንዳለ ታውቂያለሽ? አሁን ያው ጥናቶች ይደረጋሉ በባልና ሚስትና አንድ ያው ብዙ ጥናቶች ላይ እንዳመላከቱት ወንድ ልጅ አሁን እዚህ ጋር ስንል እንደ ነቢያቶች እንደ ትላልቅ ሰዎች የሚያካትት ነገር ባይሆንም በተለምዶ ወንድ ልጅ ጸባዩ ምንድነው? መቀበልን ነው የሚፈልገው። ሴት ልጅ ደግሞ ተቃራኒ፣ ያው ወንድና ሴት ተቃራኒ አይደሉ በብዙ ነገር። ሴት ልጅ ደግሞ መስጠትን ነው የምትፈልገው። እንዴት ነው አሁን ባሏን የምትወደው ከሆነ በቃ ጥሩ ምግብ መስራት ትፈልጋለች፣ ለሱ መሞሻሸር ትፈልጋለች፣ ለሱ ብላ ቤቱን ማጽዳት ትፈልጋለች ምናምን። ወንድ ደግሞ እንዴት ነው በተለምዶ በቃ እንዲደረግለት ነው የሚፈልገው። እና አሁን ይሄን ነገር ማታቅ ከሆነ ለምሳሌ እኔ ወድጄ ነው ይሄ ሁሉ ማድረግለት፣ እሱ ግን ምንም እያደረግልኝ አይደለም፣ ስለዚህ አይወደኝም የሚለው conclusion ውስጥ ይገባል። እና ይሄ እንዳይከሰት ምሁሮቹ ምንድን ነው የሚሉት? የምትፈልጊው ነገር ቀጥታ ጠይቂ። ቀጥታ መጠየቅ ማለት ደግሞ ስንቴ እንደ averagely ማለት ነው ሰባቴ።
አንዴም ጠይቀሽ ያኛው ነገር ላታገኝ ይችያለሽ። አሁን ለምሳሌ ለቤት የሚያስፈልግሽ ሊሆን ይችላል። ብቻ የሆነ ነገር ግዛልኝ ትይዋለሽ። እሱ መግዛቱን ጠልቶ ሳይሆን ግን ምን ያደርገዋል? ይረሳዋል። ለዚህ ምን ማለት አለ?
በአንድ ቀን ሰባቴ
መደጋገም አለብሽ። እንደሱ ይባላል ጥናቱ ማለት ነው። በአንዴ እንዳትጠብቂ።
Concentrate አድርጎ ላይሰማ ይችላልና ደጋግሚለት ነው።
አዎ ደጋግሚለት ነውና ይሄን ነገር ማለት መሀላቸው ያለው communication gap ማወቅ አለባቸው ማለት ነው። ያው እንዳልኳችሁ ሴት መስጠት ነው የምትፈልገውና በሷ እይታ ነው የምታየው። እና ለዚህ ግዴታ እንዴት ነው እሱስ እንዴት ነው የሚለውን ነገር መረዳት መቻል አለባት። ሌላ ደግሞ አሁን ጸባዩን አወቀች። እርግጥ ብዙ ሰዎች ምን እንደሚሉ ታውቃላችሁ? የጋብቻ መጀመሪያ ጊዜ ከባድ ነው ይባላል። ያው ፍቅሩም እየኖረ ለምንድን ነው ጸባያቸው እስከሚተዋወቅ ድረስ ማለት ነው። በጣም misunderstanding ም የዛን የሚከሰትበት ጊዜ ነው። እና ጸባዩን አወቀች አይደለ? እና አሁን ሴቶች በተለምዶ ምንድነው የመቀየር ፍላጎት አላቸው፣ ወይንም ባሌ ከወደደኝ ይቀየርልኛል ብሎ የሚያስቡት ነገር አላቸው። ይሄኛው የሆነ balance ማድረግ ይፈልጋል። ለምን አንድ ሰው ሙሉ በሙሉ መቀየር ይቻላል? አይቻልም። ለዚህ በሂክማ መቀየር የምትችለው መጥፎ ጸባይ ካለው መቀየሩ ጥሩ ነው። ግን መቀየር ማትችላቸው መቀበል ያለባት በቃ ጸባዩ ይሄ ነው፣ ይሄ ነገር እንዳያጣላን፣ ትዳራችን እንዳይጎዳ
ከነማንነቱ አምና መቀበል ማለት
መቀበል አለባት። ለምሳሌ አሁን ጥሩ ነው ማለት አይደለም፣ ግን አሁን አንድ ሰው ሲርበው በጣም ይቆጣል ምናምን ልበላችሁ እና ይሄኛው ነገር በብዙ መንገድ ሞከረች ለመቀየር ማለት ነው። ስለዚህ ምንድነው ማድረግ ያለባት? Accept ታደርጓለች አይደለ? እንዴት ነው accept የምታደርገው? እየደበደባ ጸጥ ትበል ምናምን ማለት አይደለም። ያኛውን ነገር እንዳይከሰት ማድረግ ነው ያለባት።
እንዳይርበው ማለት ነው።
አዎ እንዳይርበው በቃ በጊዜ ማቅረብ ስንት ነገር ይቀልላታል። ይሄን መከታተል ማለት ነውና አሁን አንድ ታሪክ ላይ ምንድነው የሆነ ሰውዬ ሳሊህ ነው፣ ጥሩ ሰው ነው። አንዲት ሴትን ይከጅላትና ለጋብቻ ይጠይቃታል። ከዛ በኋላ ምን አላት ግን እኔ አንዲት መጥፎ ጸባይ አለችብኝ፣ እሷም ይሄ ይሄ ነው። ለዚህ ታገቢኛለሽ አታገቢኝም? አይሾ ሐቁን ተናገረ። የእሷ መልስ ደግሞ ከዚህ የበለጠ የሚገርም ነው። መጥፎ የሆነው አንተ ሳትሆን ይሄን ጸባይህን ግልጽ እንድታረግ የሚገፋፉ ሰዎች ናቸው መጥፎ የሆኑት። ስለዚህ እኔ ይሄ ጸባይህ እንዳይታይብህ አረጋለሁ ብላ እሺ ብለው ተጋቡ፣ በደስታ ኖሩ ማለት ነው። ስለዚህ ሁሉም ነገር እንዴት ነው እንደ remote control አይሆንም ይሆናል ምናምን ማለት ሳይሆን መቀየር የሚቻለውን ጥሩ ነው መቀየር፣ በጥሩ መንገድ እኮ መቀየር ጥሩ ነው። ግን ሁሉም ነገር አንድ ሰው ሊቀይር ስለማይችል አንዳንድ ነገሮች እሱማ ይፈልጋል።
ለመቀየሩም ደግሞ ጊዜ ይፈልጋል። አዎ፣ ማለት በአንዴ ለምን አልተቀየረም፣ እኔ እንደምፈልገው ለምን አልሆነም መሆን የለበትም። ቀድሞውኑ መቀየር ያለበት ብላ በጭንቅላቷ የምታስበው ነገር ምናልባት እኮ መቀየር የሌለበት ነገር ሊሆን ይችላል አንዳንዴ። ስለዚህ አስተውሎ ወደዛ ነገር መሄድ ይሻላል።
ግን ምናልባት ያ ነገር ለሷ comfort ያልሰጣት ነገር ስለሆነም ብቻ ሊሆን ይችላል ያንን ነገር መቀየር የፈለገችው በዛ angle ነው። ግን ቢሆንም በሂክማ ቢሆን ደግሞ ትዳርን ዘላቂ ያደርገዋል፣ የተሻለም ነው ማለት ነው። ኡሙ አህመድ እንዳልሽው። ክቡራትና ክቡራን ተመልካቾቻችን እየተከታተላችሁ የምትገኙት ሴትነት የተሰኘውን ፕሮግራማችንን ነው። ካፍታ ቆይታ በኋላ እንመለሳለን። አብራችሁን ቆዩ።
ሀይድ ያሳለፈችውን የጾመችውን ረመዳን ምን ማድረግ አለባት የሚል ጥያቄ።
ለህይወታችን ወሳኝ ሚና ያላቸው ጉዳዮች ከተመልካቾች በሚመጡ ጥያቄዎች አማካኝነት የሚተነተኑበት።
ይህ ከአዲስ አበባ፣ ራሂማ ከአዳማ ደውላልን ነበር። በብሩ ዑመር ከአዲስ አበባ፣ ጠይባ ሙሐመድ ከቻግኒ ደውላልን ነበር።
ለአመታት አእምሮን ሲያስጨንቁ የነበሩ ጥያቄዎች መልስ የሚያገኙበት፣ የልብ እረፍትን የሚጎናጸፉበት ጠይቁ የተሰኘው ዝግጅት በኡስታዝ መሐመድ አረብ አቅራቢነት ከዶክተር ሼክ አቡበከር ሱሌማን ሰፊ ማብራሪያ ጋር።
እና ሴት ልጅ ሐላል ማድረግ ትችላለች ወይ?
الأولى أن توكل ይላሉ።
ወልጀባ ቃዋጀባ ይባላል።
ይህ መልካም የሆነ አዓዳ ነው፣ ጥሩ የሆነ አዓዳ ነው።
ሽርክ ማለት ምን ማለት ነው?
ሸሪዓ ላይ የተቀመጠውን የዒባዳን ትርጉም ለአላህ ብቻ መሆን የነበረበትን ለፍጡር ስላደረጉት።
ዘውትር ጁምዓ ከምሽቱ 3 ሰዓት እንዲሁም እሁድ ከቀኑ 7 ሰዓት፣ በድጋሜ ሰኞና ረቡዕ ከምሽቱ 3 ሰዓት በአሱና ቲቪ።
ዛሬም ያው እንደተለመደው አንድ ቀለል ያለ ምግብ አሳያችኋለሁ። ያው ወደ መስሪያችን ቦታ እንሂድ። ያው ዛሬ ይዤላችሁ የመጣሁት ትንሽ ያው ከተለምዶ ወጣ ያለን ነገር ቢሆንም ያው አንድ ቦታ ሲሰሩት አይቼ ስለጣፈጠኝ እናንተም ያው ለተመልካቾችም ለማካፈል ነው የፈለኩት። የሚያስፈልግን ግብአቶች የተከተፈ ሽንኩርት፣ ቲማቲም፣ ቃሪያ፣ ነጭ ሽንኩርት፣ የተከተፈ አቮካዶ ማለት ነው። እና ያው ለማብሰል ዘይት ያስፈልገናል። ቆንዶ በርበሬና ጨው ያው የተለመደ ነገር ነው።
ለማብሰል ስትይ አቮካዶ ልናበስለው ነው?
አዎ፣ አቮካዶም ይበስላል፣ ግን ያው ትንሽ እሳት ገባ እንዲለው ነው እንጂ እንትን እንዲሆን አይደለም። ሙሉ በሙሉ አይበስልም። ግን ሌላ አገራት ላይ አቮካዶ የተለመደ ነው። ከእንቁላል ጋር ያበስሉታል፣ oven ውስጥ ያስገቡታል። ያው ሀገራችን በጁስ መልክና በሰላጣ መልክ ነው የተለመደው። ያው መጀመሪያ መጥበሻ ጋል ሲልልኝ ምንድነው ይሄ በጣም እንትን ነው፣ ፈጣን ነው። ብዙ ጊዜ እንትን አይልም። Just እንትን ነው፣ ሞቅ ሞቅ ነው የምናደርገው ሁሉ ነው። ነጭ ሽንኩርት ጨምራለሁ፣ ቃሪያ ጨምራለሁ። ቆንዶ በርበሬ፣ አቮካዶ በነገራችን ላይ ብዙ ጨው ይፈልጋል። ትንሽ የራሱ እንትን የሆነ taste ስለሌለው ማለት ነው። ወይ ስኳር ወይ ጨው ነገር በደንብ ይፈልጋል። በቃ ብዙ አናበስለውም። ከዛ በኋላ አቮካዶ እንጨምራለን።
በምን በምንድን ነው ልንመገበው የምንችለው?
በዳቦ ይበላል። ከፈለግሽም ከፓስታ ጋርም ጥሩ ነው።
ያው ለቁርስና ለመክሰስ ማለት ነው።
ያው ሰዎች ብዙ ጊዜ ለቁርስ ይጠቀሙታል። አንዳንድ ሰው እንቁላል ሁሉ የሚጨምርበት አለ። ለእራትም ይሆናል፣ ቀለል ላለ እራት ማለት ነው። ከዳቦ ጋር ይበላል። ያው ተመልካቾቻችን ምግቡ ይሄን ይመስላል። አሁን ያው
አጠር ፍጥን ያለች ናት። ማሻአላህ አጠር ብሎ የፈጠነ ነው።
ምግብ ይዘቱም አሪፍ ነው። ግን አቮካዶ ብዙ መብሰል የለበትም። እንዴት ነው ተመቻችሁ ወይስ እንደ ሁልባው አዲስ ጣዕም ሆነባችሁ? እንዴት ነው?
አይ አብሽ እኮ የተለየ ነው። በጣም ይከብዳል፣ ያቃጥላልም ይከብዳልም። ይሄ ግን ያው የለመድነው ሆኖ ትንሽ አቮካዶ መጨመሩ ነው። ስለዚህ በጣም ቆንጆ ነው። እኔ ወድጄዋለሁ።
ያው አቮካዶ እሳት አይነካውም። እኛ ጋር ወይ በጁስ ወይ በሆነ በሰላጣ መልክ ምናምን ነው የምናውቀው እንጂ እንዲህ እሳት ውስጥ ገባ ወጣ ብሎ አናውቅምና ከለመድነው ወጣ ያለ ነገር ነው፣ ግን ቀለል ያለ ነው።
ቀለል ያለ ነው።
ጣዕሙም ደህና ነው።
ትንሽ አንዳንዴ ወደ እንቁላልም ይወስደዋል ጣዕሙ ትንሽ እሳት ሲነካው፣ ለኔ እንደሱ ነው። እና ያው ተመልካቾቻችንም ያው ይወዱታል ብለን እንገምታለን። ይሞክሩት።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን እየተከታተላችሁ የምትገኙት ሴትነት የተሰኘው ፕሮግራማችንን ነው። እንግዲህ ለዛሬ መወያያ ርዕሰ ጉዳይ አድርገን እየተነጋገርንበት ያለነው ከረፍት በፊት እንደተከታተላችሁት የትዳርን መጠበቅ አስፈላጊነት እንዲሁም አንዲት ሴት ትዳሯን በምን መልኩ ነው የምትጠብቀው የሚለውን ጉዳይ አንስተን እየተነጋገርን ነበር። አሁንም ከዛ የቀጠለውን ጉዳዮችን አንስተን የምንነጋገር ይሆናል ማለት ነው። አብራችሁን ቆዩ። እሙ ሱመያ ወደ አንቺ ልምጣና አንዲት ሴት ትዳሯን በምን መልኩ ነው የምትጠብቀው የሚለውን ጉዳይ ከረፍት በፊት አንስተን የተወሰኑ ነጥቦችን አንስተን ነበር። ከዛ የቀጠሉትን ጉዳዮች እስኪ እናንሳ።
የባሏን ጸባይ መረዳት አለባት ብለናል አይደለም? እሷም የሆነ የእሷንም ለሱ ማሳወቅ መቻል አለባት። አሁን ሁሉም እንደ ጸባዩ ይለያያል። አሁን ለሱ ምንም የማይመስል ነገር እሷን ርድብን ሊያረጋት ሊችል ይሆናል እና እንደዚህ አይነት ሁሌ ተሐሙል ማድረግ የማትችለው አንድ ሁለት ቀን ሰብር አድርጋ ልታሳልፈው ትችላለች። ግን ነገሩ በተደጋገመ ቁጥር በጣም የሚጎዳት አይነት ጸባዮች ካሉበት ወይንም ባህሪዎች ካሉበት ይሄኛውን ነገር ልታሳውቀው ይገባል ማለት ነው። አሁን ለምሳሌ ብዙ ሴቶች ጋር ምን አይነት complain አለ መሰላችሁ? ባሌ ለልጁና ለእኔ ጊዜ አይሰጠንም። በቃ ረፍት ሲያገኝ ሁሌ ማን ጋር ነው የሚሄደው? ወደ ጓደኞቹ ነው የሚሄደው፣ ለኛ ጊዜ አይሰጠንም የሚል complain እንሰማለን።
ያው እዚህ ጋር ደግሞ ማንሳት ያለብን ጉዳይ ሁሌ ወደ ውጭ ነው የሚወጣው የሚለውን ነገር ለማየት ራሷ ሴትም ራሷን መመልከት ያለባት ይመስለኛል። ምክንያቱም ሁሌ እሷ በጭቅጭቅ የምትቀበለው ከሆነ፣ ሁሌ ጥሩ ፊት የማታሳየው ከሆነ ወደዛ ቤት የመግባት፣ እሙ አህመድ ከረፍት በፊት እንዳነሳችው ኡፍ ልሄድ ነው አይነት ነገር ነው። ሁሌ ግን በፈገግታ የምትቀበለው ከሆነ፣ ጥሩ ፊት የምታሳየው ከሆነ፣ ለነገሮቹ ረጋ ብላ የምታሳልፋቸው ነገር ከሆነ ቤቱን ይናፍቀዋል። ግን ሁሌ ጭቅጭቅ
የምታሸሸው እሷ እንዳትሆን መፍራት አለባት ነው አይደል?
እሱን ነው በቃ ዞር ብሎ ራስን መመልከት።
ግን አሁን እኔ ማንሳት የፈለኩት ይሄም ትክክል ነው፣ ዋነኛ ከነጥቦች ውስጥ አንዱ ነው። ግን ምንድነው አሁን አንዳንዴ እንደዛ አይነት ነገር እንዴት እንደሚመጣ ታውቃላችሁ? ያው መጀመሪያ ላይ ሁሉም ነገር እሺ እሺ ነው አይደለ? እሷም እሺ ትላለች፣ እሱም እሺ ይላል። የሆነ ብዙ ነገር አንድ ላይ አላሳለፉም። እና አሁን ለምሳሌ እሁድ እሁድ ቀን ፕሮግራማቸው ከልጆች ጋር የሚያሳልፉበት ቀን ከሆነ፣ ያው ቅዳሜ እሱ ወደ ጓደኞቹ ምናምን የሚሄድበት ቀን፣ አሁን ምሳሌ ነው የምላችሁ። ቅዳሜ የራሱ ጊዜ ከሆነ እሁድ ደግሞ የቤተሰቦቹ ጊዜ ከሆነ ማለት ነው። አንድ እሁድ ይመጣና ዛሬ ጓደኞቼ ጋር ሊሄድ ወይ ይላታል። ከዛ በኋላ ያው አዲስ ናቸው፣ ሁሉም ነገር ገና አልተነካም። ለዛ ኧረ ችግር የለውም፣ በዛን ጊዜ እውነትም አይሰማትም እሷ፣ ኧረ ችግር የለውም ሂድ ትለዋለች። ከዛ በኋላ አሁንም ከትንሽ ጊዜ አሁን ይሄ ነገር ይደገማል። ኧረ ችግር የለውም ሂድ ትለዋለች። እያለ እያለ ምን ይሆናል ነገርየው በቃ constant ይሆናል ማለት ነው። እና በቃ እሱ ፕሮግራም ምንድነው እሁድ ቅዳሜና እሁድ በቃ እሱ የሚዝናናበት ቀን ነው የሚለው ሳያስበው እሱም ወደ ምን ይገባል ማለት ነው። ልጆቹን ጠልቶ አይደለም፣ ሚስቱን ጠልቶ አይደለም፣ ግን ሳያስበው ይሄኛው ነገር አዳ ይሆናል። በቃ ግን ከዛ በኋላ አንዴ የተጣመመ እንጨት ማቃናት ከባድ ነው አይደለ? በቃ በሱ ይቀጥላል። የዛኔ ብትለው ራሱ እፍ እንዳጨቀጭቅን ምናምን ሊላት ሁሉ ይችላል። ያው የሚሰማም ባል እያለ እንደሆነ አሁን ምሳሌ ነው የምናነሳው። እና እዚህ ጋር ማለት የፈለኩት ምንድነው አንድ ነገር ያው መጀመሪያ ላይ ትዳር ይመቻል ለማስተካከልም ማለት ነውና እሷም የሚጎዳት ነገር ሁሌ ሰብር ማድረግ የማትችልበት ነገሮችን እሱ እንደምትረዳው ሁሉ እሷም ምን ማድረግ አለባት? እንዲረዳት እንዲያቅላት ማድረግ አለባት ማለት ነው።
በተመሳሳይ ግን እዚህ ጋር አንዳንድ ሴቶች አሉ ጭራሽ ከቤት አይወጣ አይነት ነገር ለስራ ካልሆነ የሚባል አይነት ነገር አለ። ለምሳሌ አሁን ስራ የሚገባበትን የሚወጣበትን ሰዓት ታውቀዋለች። ከዛ በኋላ ያለውን 10 ደቂቃ ማለፍ የለበትም ምናምን አይነት ነገር ያ መሆን የለበትም። ምክንያቱም እሱም የራሱ ጊዜ ሊኖረው ይገባል። ከጓደኞቹ ጋር መገናኘት ሊሆን ይችላል፣ የሚጠይቀው ሰው ሊኖር ይችላል፣ ቤተሰቦቹን ማግኘት ሊኖርበት ይችላል። እነዚህ ነገሮችን አስተውላ ጊዜ ሊሰጠው ይገባል። ያው እንዳልሹም እሱ ጊዜ እየሰጣት እሷም ጊዜ እየሰጠችው፣ ያው እንደምናውቀው ትዳር በመተሳሰብ ነው አይደለም
የሚሆነው። አንዳንዶቹ በጣም እንደ እንዴት ነው እንደ ፖሊስ ሁሉ የሚከታተሉ አሉ። ከቤት እስከዚህ ስንት ደቂቃ ይፈጅበታል፣ ከዛ በኋላ ሱቅ ከሄደ ስንት ደቂቃ ይፈጅበታል ብሎ በቃ calculate አድርገው እሱን መከታተል። ልክ ቤት ሲገባ አሁን ሽንት ቤት ምናምን ሲገባ ሮጣ ምንድነው ስልኩን ትከፍትና ትጎረግራለች ምናምን። የሆነ መተማመንም ሊኖር ይገባል። ማለትም privacy ውንም ትንሽ ለቀቅ ማድረግ አለባት። እሱም ያው ሴት ልጅ በጣም attention ስለምትፈልግ ያው ተፈጥሮ ነው፣ ምንም ማድረግ አይቻልም። ለእሷም ጊዜ መስጠት አለበት። እሷ ደግሞ የራሱን ጊዜ መስጠት መቻል አለባት።
ቤት ውስጥም ከገባ በኋላ ደግሞ ሙሉ concentrate እኔ ላይ መሆን አለበት ማለት የለባትም። ለምሳሌ አሁን ገብቶ ቴሌቪዥን ማየት የሚፈልግ ከሆነ በቲቪ ፋንታ እኔ ልሁን ምትል፣ ስልክህን አትያዝ አለ አይደል? 100% ወደ እኔ ያውም እስከ መተኛ ሰዓት ያለውን ምትል ከሆነ ይሄም አያስኬድም፣ ጭንቀት ይፈጥራል ራሱ። ሰው የራሱ ጊዜ ያስፈልገው የለ። ስለዚህ ምናልባት እሷ ቀን በጥሩ ሁኔታ አሳልፈው ሊሆን ይችላል፣ የእሱ ግን ጥሩ ሁኔታ ላይሆን ይችላል።
ስለዚህ እሱም የራሱ ጊዜ ያስፈልገዋል፣ እሷም የራሷ ጊዜ ያስፈልጋታል። መረዳዳት አለባቸው፣ መነጋገር አለባቸው ማለት ነው።
አዎ፣ አሁን ይሄ ቲቪ ስትይ አንድ እንትን ሰምቼ ነበረ፣ ይሄ ኮንፈረንስ ማለት ነው። እና ያው ኮንፈረንሱ ላይ የሚለው ነው፣ ወንዶች አሁን ቲቪ ሲያዩ ማለት ነው በዛን ጊዜ ምንድነው ወይ ጭንቀቱን እያሰበ ነው ወይ ምንም ማሰብ አይፈልግም በዛን ጊዜ። እና በዛን ሰዓት ማለት ነው ሚስት መታ ደግሞ ምን እያሰብክ ነው አናግረኝ ስትለው በጣም ነው የሚያጨሰው፣ አይፈልጉም። እና እንደዚህ አይነት ነገሮች አሉ። የሆነ እንዴት ነው ሁሌም የፍቅር ግንኙነት ማለት ስላችሁ በጋብቻ ላይ ምን መሆን አለበት? አንዴ ወደፊት አንዴ ወደ ኋላ። ሁሌም ልጥፍ ምትል ከሆነ ይሰለቻታል። ሁሌም ራቅ የምትል ከሆነ ደግሞ ባልየው ይጎዳል። ለምን ሚስቴ ለኔ ምንም care አታደርግም ስለሚል ማለት ነው። ስለዚህ የሆነ ቲቪ ሲያይ እንዴት ነው ትንሽ ጊዜ ብትሰጠው ጥሩ ነው። ልክ ቲቪ እንደከፈተ እኔ ቀኑን ሙሉ እንደዚህ ሰርቼ አንተ መተህ ዘፍ ትላለህ ምናምን የሚለውን ነገር ያው እሱም ተጨንቆ ነው የመጣው። ግን ምንድነው ማድረግ ያለባት? ምንድነው እንዳልነው ትንሽ ቤት ሲመጣ የሆነ ራሱን ፕሮግራም እስከሚያደርግ ድረስ፣ የሆነ የስራውንም የምኑም ድካም እስከሚለቀው ድረስ ለቀቅ ታደርገውና ከተወሰነ በኋላ ደግሞ የሆነ መለስ ሲል ያዛኔ ማውራት የምትፈልገው መናገር የምትፈልገውን ትቀጥላለች።
ሁሉ ነገር እኮ መጠነኛ ካላረግሽው ማርም ሲበዛ ይመራል ይባላል አይደል? ሁሉ ነገር መጠነኛ ሲሆን ነው ደስ የሚለው። እሷም አሁን ለቀቅ እንዳልሽው እንደዛ ካላደረገች፣ መጠነኛ ካልሆነች እንግዳ ራሱ እግር ካበዛህ ትሰለቻለህ ነው አይደል? ከቀረህ ደግሞ ትረሳለህ ነው። Balance እያደረገ ወይም መጠነኛ እያደረገ መሄድ አለበት። ሚስትም እንደዛው እያንዳንዱ እርምጃዎቿን አስተዋይ ሆና በሂክማ እንትን ማለት አለባት፣ አመጣጥና መሆን አለበት።
እዚች ጋር ኡሙ ሱመያ ባነሳችው ሀሳብ ላይ ማለት ነው፣ ቅድም ላይ ባሏን ያው የት ወጣህ የት ገባህ ትላለች የሚል ነጥብ አንስተሽ ነበረና ምናልባት እሱ ነገር ደግሞ በመሀከል በባልና በሚስት መሀል ቅድም እንዳልነው መከባበር አለ፣ ግልጸኝነት አለ፣ መተማመን ደግሞ ትዳሩን እንዲዘልቅ ከሚያደርገው ዋናው ነገር አንዱ መተማመን ነው ማለት ነው። እሱ ወደ ስራ ሊሄድ ሲል ስራ ነው ብላ ራሷን አሳምና ማመን አለባት። ወንድም እዚህ ቦታ ልሄድ ነው ስትል ማመን አለ። አሀ እሱ እንደዚህ እየዋለ ምን ይመጣል፣ የሆነ ትንሽም ቢሆን ሸክ ውስጥሽ ላይ ካለ ትዳሩን ወደ ማፍረስ ነገር ትቀይሪዋለሽ።
negative
በቃ ከሌላም ሰው ጋር ቢያወራ ምን ቢልም በቃ የሆነ አለ አይደለ ትዳሩ እስከ መናጋት ደረጃው ላይ ሊደርስ ይችላል። ይህ ከመከሰቱ በፊት ግን እሷም እሱም ማመን አለባት፣ እሱም እሷም ማመን አለባት ማለት ነው። በመካከላቸው ምናልባት አመኔታን የሚያሳጣ ነገር ከተከሰተ ደግሞ ያው ትዳር ነውና ሁለቱም በግልጽ ቢያወሩ ለትዳራቸው ዘላቂነት ወሳኝ ነው።
መተማመን ያስፈልጋል። እንዲሁም የሆነ አለ አይደለ የሆነ ክፍተት ቢሰጣጡ ጥሩ ነው። ለምን ናፍቆትም የሚመጣው የዛኔ ነው እንጂ ሁሌ የሆነ ክችች አድርጎ እሱም ይዛት ከሆነ አለ አይደለ እሷም ሴቶችም አሉ እኮ የት ገባህ የት ወጣህ እያሉ በስልክ በጣም ጭቅጭቅ የሚያደርጉ ማለት ነው። እንደሱ መሆን ሳይሆን ያለበት እንዴት ነው ቅድም እንዳልኳቸው አንድ ወደፊት አንድ ወደ ኋላ ማለት ያስፈልገዋል ማለት ነው።
ትዳር እንዳልነው መተሳሰብ ነው። አንዳንድ ወንዶች ዞሮ ዞሮ ባል ለሚስቱ በሸሪያችን ካልፈቀደላት ከቤት መውጣት አትችልም አይደል? ግን እሷም የራሷን ጊዜ እንድታሳልፍ ቢፈቅዱላት የተሻለ ነው ማለት። አንዳንድ ወንዶች ሁሌ በቃ የእሷን ልጆቹ እንድታሳድግ የእነሱን ልብስ ከቤት እንድትወጣ እንኳን የማይፈልጉ አሉ። ዞሮ ዞሮ ያው መጀመሪያ ላይ እንዳልነው ምን መተሳሰብ እስከሆነ ድረስ እሷም ወጣ ብላ የተለያዩ ነገሮችን እንትን ብትል፣ ያው እሱ ወጣ ብሎ ስራ ሲመጣም ሁሌ ልጅ ምግብ ማብሰል፣ ልብስ ማጠብ ተመሳሳይ ህይወት ሲሆን ትሰለቻለሽ እና ያንን እንዳይሆን ደግሞ ወንዶችም ይሄን አስበው calculate አድርገው ለትዳራቸው ዘለቄታ እነዚህ መንገዶች ቢጠቀሙ ነው።
ለዚህ ትልቁ መፍትሄ ምን መሰላችሁ? አሁን ከትዳር በፊት ማለት ያው ኒካህ አድርገው ቤት ውስጥ አንድ ላይ ከመሆናቸው በፊት የሚያደርጓቸውን ነገሮች መቀጠል አለባቸው አላለም ባለፈው? ይሄ በጣም እንትን ነው ማለት ነው፣ ጥሩ መንገድ ነው። እንዳልሽው አሁን እዚች ጋር በጣም ስልቹ ስትሆን፣ ብስጩ ስትሆን፣ ሁሌ በአንድ አይነት mood ስትሆን የቤቷ ነገር ይሰለቻታል። ወይ ትዳር ይሄ ነው እንዴ? ምን ለምንድን ነው ዘልዬ የገባሁበት አይነት ስሜት ይሰማታል። እንደዛ ከሚሆን ግን የመዝናኛ መንገዶችን መፍጠር፣ ለምሳሌ ወጥቶ መዝናናት ድሮ ከነበረ ኋላ ላይ ለምን ይተዋል? ያንን ነገር ማድረግ ትችላለች። ግዴታ ደግሞ ሁሌ ወጥቶ መዝናናትም እኮ አይደለም። ቤት ውስጥ የመዝናኛ መንገዶችን መፍጠር አይቻልም? ሌላ ጊዜ ከምታደርገው ነገር ወጣ ያለ ነገር የለም።
ለምሳሌ እንደዚህ ቡና፣ ሻይ ሌላ ጊዜ የተለመደ ከሆነ ያንን ቦታ ቀይሮ ደጅ ላይ ቢያደርጉት ወይ ደግሞ የሆነ ነገር ጨምር አድርገው ራሳቸውን ከልጆቻቸው ጋር መዝናናት የሚችሉበትን መንገድ መፍጠር በጣም ጠቃሚ ነው። በተመሳሳይ ደግሞ ሴቶቹም እንዳልሽው አሁን አንዳንድ ሴቶች ካልወጣህ ያመኛል የሚሉ አሉ። የዛን ያህልም መሆን የለበትም። ወንዱም ደግሞ በጣም restrict ሆኖ ቤት ውስጥ አእምሯን በሚጎዳ መልኩ፣ አእምሯን በሚያውክ መልኩ ማስቀመጥ ሳይሆን እሱም ትዳሩን የማቆየት ኃላፊነት እኮ እሱም ላይ አለ። ስለዚህ ለዚህ ኃላፊነት ደግሞ እሷን የሚያዝናና ነገር ትንሽ ከልጆች ጩኸት፣ ከልጆች ንጭንጭ ምናምን ትንሽ ወጣ የምትልበትን መንገድ መፍጠር ይኖርበታል።
አዎ፣ ይሄ ላይ ማለትም የሚያያዝ ነገር ምንድን ነው? አንድ ሰው የመከረኝ ምክር ነበር። ማለትም ሲያወራ ነው የሰማሁት። የዛኔ በጊዜው አልገባኝም። በቃ ጥሩ ሚስት ማለት ወይ ጥሩ ባል ማለት ይሄን ነገር ካረኩት፣ ይሄን ነገር ከሰራሁኝ ይከፋዋል ብሎ የሚተው ሰው ነው አለኝና የዛኔ በእውነት አልገባኝም። ያው በተሞክሮ ስታዩ ግን ባልም እንደሱ የሚል ከሆነ፣ ሚስትም እንደሱ የምትል ከሆነ በቃ ደስተኛ ናቸው ማለት ነው። እሷ በሷ አይከፋትም፣ እሱም በሷ አይከፋውም። በቃ እና እንደዚህ አስተሳሰባችን በዚህ መልኩ ብናደርገው ምን ያክል በቃ የሰመረ ደስ ያለ ህይወት ይኖረናል።
የኛ ችግር እኮ ምን መሰለሽ፣ ሁሌ ተከፍተናል፣ ተጎድተናል የሚል አመለካከት ነው ያለን። ከባል ጋር ብቻ አይደለም፣ ከማንም ሰው ጋር ቢሆን ባስከፋስ ብጎዳስ የሚለውን ግን ብዙ ጊዜ አናስተውለው።
የሆነ አባባል አለ፣ በአማርኛ ይኑር አይኑር አላውቅም፣ ግን ወንድ ልጅ የሚወደው በአይኑ ነው ይባላል፣ ሴት ልጅ የምትወደው ደግሞ በጆሮዋ ነው ይባላል። ለዛ ነው አሁንም ኡሙ አህመድ እንዳለችው የሆነ ሁሌ ሞራል መስጠት ያስፈልጋል ለሚስት። ያው እንደምትለፊ አውቃለሁ፣ ልጆች እንደሚያስቸግሩሽ አውቃለሁ የሚለው ነገር ከእሱ ጋር በተያያዘ ማለት ነው። እንዲሁም ሴት ልጅም ማለት ነው ያው ባሏ እንዴት ነው ትወደኛለች፣ ታከብረኛለች፣ ለእኔ ትጨነቃለች የሚለው ነገር እንዲያቅ ማድረግ አለባት። እነዚህ ነገሮች ደግሞ የስነ ልቦና ምሁሮች አስቀምጠውታል በአራት እንትን ሰመሪ አድርጎት ማለት ነውና አንደኛው ቅድም እንዳልነው አባባል አለ ብለናል፣ ወንድ ልጅ ባይኑ ነው የሚወደው የሚለውን ነገርና አንደኛና ዋነኛው ምንድነው ከሷ መጥፎ ነገር ማየት የለበትም። ማለትም ራሷን መጠበቅ የሚለውን ነገር። ይሄ ነገር ደግሞ ብዙ ጊዜ ሴቶች የሚተቹበት ነው። ያው እንዴት ነው ከቤት ልትወጣ ስትል በቃ አበባ መስላ ትወጣለች። ቤት ስትገባ ደግሞ ትንጨባረርና ትቀመጣለች። ይሄ በጣም ስህተት የሆነ ነገር ነው።
ከሰሃበቶቹ በተቃራኒ ማለት ነው።
በተቃራኒ።
ሰሃበቶቹ ተቃራኒ ነበሩ ይባላል። ከቤት ሲወጡ ምንም አይነት የመቆነጃጀት ነገር አያረጉም። የበለጠ ይሰተራሉ። ቤት ሲገቡ ደግሞ የበለጠ ይዋቡ ነበር።
አዎ፣ ሀታ እዚህ ጋር የሆነ ታሪክ እኮ አለ። ሁለት ረሱል አለይሂ ሰላቱ ወሰላም ሰሃበቶችም ማለት ነው አንተ የከሌ ወንድም ነህ እያሉ፣ የአንተ የከሌ ጓደኛ ነህ እያሉ ሙሰሐበ ምንድነው ወንድማሞችነትን ያጣምሩ ነበርና አንዴ አንድ ሰሐቢ ያው ወንድምህ ነው ለተባለው ማለት ነው ሄዶ ሲዘይረው ሚስቱን የሆነ አለ አይደል ተዝረክርካ ራሷን ሳትጠብቅ ያያትና በጣም ይደነግጣል። እንዳለችው ሰሐበቶች፣ ሴት ሰሐበቶች ከቤት ሲወጡ ይሰተራሉ፣ ቤታቸው ውስጥ ግን በጣም ተውቦ ነበር የሚቀመጡት የነበረውና በጣም ደነገጠና አይ ምን ሆንሽ? ያው ከተለምዶ ወጣ ስላለበት ማለት ነው። አይ ወንድምህ ነዋ ከኛ ሀጃ የለውም አለች። እሱ 24 ሰዓት ምኑ ላይ ነው ያለው? ዒባዳው ላይ ነው ያለው። እና ሄዶ ለዚህ ለሁለተኛው ሰሐቢ አንተ እኮ ያው ግዴታ አንድ ሰው ኢባዳ ማድረግ አለበት፣ የአኺራው ሐቅ አለበት፣ እንዲሁም አንተ የራስህም ሐቅ አለብህ፣ የቤተሰብህም ሐቅ አለብህ። ምንድነው ለሚስትህም ለቤተሰቦችም ጊዜ መስጠት አለብህ የሚለውን ነገር ብሎ መከረው ማለት ነው። ያው እሷ ካለችው ለማያያዝ ነውና ራሷን መጠበቅ አለባት። አሁን ምን ይባላል እንዴ ልጅ አሳድጌ ምግብ ሰርቼ እንዴት ነው ራሴ የምጠብቀው? ለምን ጊዜ ስለሚፈጅ ማለት እና ይሄኛውን ደግሞ እንዴት ታካሂደዋለሽ ከተባለ እንዴት ነው ግዴታ እንትም ምንድነው ጸጉር ቤት ሄዳ 2 ሰዓት ምናምን ጸጉር ቤት መቀመጥ ላይኖርባት ይችላል። ምንድነው ቤት ራሱ የምትለብሰው ልብስ ሲጀመር አሁን ሺቲ ምናምን ከምትለብስ የቤት ልብሶቿን ራሱ ማለት ነው አማራጭ እንዳይኖራት። አሁን እንዴት ነው መዘነጫ ልብስ ይኖራታል፣ ሺቲ ይኖራታል። ግን ሺቲ more comfort ስለሚሰጥ ለምሳሌ ነው እሱ ይቀላትና እሱ ብድግ አድርጋ ትለብሳለች። ግን አሁን እንደዚህ የሚያዝረከርኳት አሁን ይሄ ሰፋፊ ቲሸርቶች ምናምን አለ የሚያዝረከርኳት እሱን አይነት ነገር አሁን ከቤቷ ዞር ካስወገደች አማራጭ አይኖራትም። ይሄኛውን ልብስ ትለብሳለች ማለት ነው። የሆነ ሁሌ ትዘንጥ ምናምን ማለት ሳይሆን ግን ቢያንስ አለመዝረክረክ።
ሺቲ መልበስ ብቻ እኮ አይደለም። አሁን ሺቲም ሆኖ አለባበሷ ይወስናል። ለምሳሌ አሁን ቤት ውስጥ እንግዲህ ስታበሲ ከልጆች ጋር ስትሆኚ ብዙ አይነት ጠረን ይኖራል፣ ብዙ አይነት ከቆሻሻ ጋር መነካካት ይኖራል። እነዛ ነገሮችን ተጣጥፎ ባላት ነገር ግዴታ አሁን የተራቀቀ ነገር ወይ እሱ ግዛ ወይ አንቺ ግዢ ምናምንም አይደለም፣ ግን ባላት ነገር ጽድት ብላ መጠበቅም
ስትታይ በቃ የምትጋብዝ አይነት ነገር የሆነ። አሁን ሌላ ደግሞ ማድቤት የምትሰራበትን ልብስ በሱ መቀበል የለባትም እሱ። ይሄ ስልሽ ብንለይ ለምሳሌ ልክ መምጫ ሰዓቱን ታውቃለች፣ ቀይራ ትጠብቀዋለች፣ አለቀ። ሜካፕ ሙሉ በሙሉ ትቀባ አይደለም፣ ግን የሆነ ሱናም ነው አይደለ? ኩሑል ብታረግ፣ አፏ የደረቀ ከሆነ ቫዝሊን እንኳን ቀባ ቀባ፣ ፊቷ አመድ ከሆነ የሆነ አለ አይደለ? ብዙ ጊዜ የማይፈጁ ነገሮችን እንደ routine ብታረገው እኮ እጇም ይለምዳል።
አሁን ላይ እነዚያውን ያስተዋልሻቸው ጥቃቅን የሚባሉ ነገሮች ናቸው ማለት ከቤት ሲወጣ እናውቃለን አይደል? ስንት ነገር ነው ፊት ላይ የሚቀመጠው።
አዎ እውነት።
Foundation፣ makeup ምን ምን ሲባል ብዙ ነገሮችን ያስቀምጣሉ፣ ይጠቀማሉ ሴቶች። ግን ያንን ውጭ እየተጠቀምሽ እንዴት ቤት ሀላል ለሆነልሽ ነገር መጠቀምስ ለምን ይከብዳል የሚለው ነገር ጥያቄ ነው ሁላችንም ዘንድ። ምክንያቱም እዚህ ጋር ሀላል የሆነ ነገር ላይ እሱ ማስደሰት አለባት። እንዳለችው ነው፣ ቀላል ነገር ሆኖ አይደለም። ግን ውጭ ላይ ሲወጡ ያንን ነገር ያደርጉታል፣ ውስጥ ላይ ግን ለምን ያንን ነገር ማድረግ አይፈልጉም የሚለው ትንሽ ጥያቄ ይፈጥራል። ቢቻል ቢቻል ውጭ ላይ እነዚህ ነገሮች ትተው ቤት ለባላቸው እንዲህ ቢያደርጉ ለትዳራቸው ዘላቂ ዋስትናም ይሆናል።
እዚህ ጋር ግን እንደ ፉክክር እንዳናየው፣ እንዴ እኔ እንደዚህ አድርግል ደግሞ ይሄ ጭራሽ ይሄን ይፈልግብኝ የሚሉ ሴቶች ስላሉ ነው። ላ እንደተባለው ነው። አንዲት ሴት ጀነት ማለት ቀላል ነው እንዴ? ከፈለግሽው በር ግቢ ትባላለች እኮ ነው የተባለውና ትልቅ ዒባዳ ነው ይሄኛውን ነገር።
ከዚህ ጋር ተያይዞ ግን አሁን ምናልባት ይሄን ብዙ ሴቶች የሚያውቁት ሆነው ምናልባት በእኛ ማስታወስ ተግባራዊ ሲያደርጉት ወንዶችም የት ነበርሽ አይነት ስሜት እንዳይሰማቸው፣ አንዳንድ እንደዚህ በጣም ሁሌ ተዝረክርካ የምትጠብቅ አንዴ ቆንጆ ሆና የምትጠብቀው ከሆነ የት ሄደሽ ነበር አይነት ጥያቄ የሚያነሱና ወደ ሌላ የሚሄድበት አካሄድ ስላለ እንግዲህ ሴቶቻችንን እያስታወስን ነው፣ ወንዶቻችንን ደግሞ አለን እያልን ነው።
ያው ሴቶች ጋር ብቻ ሳይሆን ወንዶችም ይሄን ነገር ተግባራዊ ቢያደርጉ መልካም ነው ማለት ነው።
ሴት ስንል ከጀርባ ወንድ እንዳለ፣ ወንድ ስንልም ከጀርባ ሴት እንዳለች ያው ይወቁልን። እና ወደ ቅድም ነጥባችን እንመለስ። አራት ነጥቦችን አስቀምጧል ብለናል። አንደኛ ያው መጥፎ ነገር ከሷ እንዳያይ ነው። እሺ፣ ሁለተኛው ደግሞ privacy ውን ትጠብቅለት። ያው ይሄ ብዙ ጊዜ ጠቅሰነዋል፣ ግን በጣም ሙሂም ስለሆነ ነው። ለምን በዚህ ምክንያት ወደ ፍቺም የሚደርሱ ሰዎች አሉ። እንዴት ነው አሁን ጓደኛው ጋር መሄድ ማትፈቅዳለች፣ ሀታ እስከ ቤተሰብ ራሱ በቃ ወይ እኔን ምረጥ ወይ ቤተሰቦችን ምረጥ የምትል ነው። ይሄ እንደዚህ አይባልም። አሁን እንደሱ ካለችው እሱም ነገ ሲናደድ አንቺም እናትና አባቶች ጋር ትሄጂም ሊላት ይችላልና እንዴት ነው እህት እንዳለው፣ እናት እንዳለው፣ ሌላ መስኡልያ እንዳለው አይደለ? የሱ አሁን እናትና አባቱ እኮ ደሃ ከሆኑ አቅሙ ከሌላቸው ነፈቃ ዋጅብ ይሆንበታል አይደለ? አሁን ለምሳሌ ነው የምላችሁ፣ አሁን ለተኩል ሰዓት ወይ ለአንድ ሰዓት ቲቪ ማየት የሚፈልግ ከሆነ ትተውለት ማለቴ ለምን የሚለው ነገር አያስፈልግም። ይገርማቸዋል። ይሄኛው አራት ነጥብ ዝም ብሎ አይደለም ያስቀመጡት፣ በብዙ ሰዎች ተሞክሮ ተሰርቶ እናንተ ከሚስታችሁ ምንድነው ብዙ ጊዜ የሚጎልባችሁ የሚለውን ነገር ተጠይቀው አብዛኛው ወንዶች፣ አብዛኛው ወይም ሁሉም ሊሆን ይችላል፣ አብዛኛው ወንዶች ይሄን አራት ነጥብን እንትን ይላሉ፣ ይስማሙበታል ማለት ነው። ሁለተኛው ነጥብ ይሄኛው።
እንደውም ብልህ ከሆነች እኮ እሱ ሲሄድ መከልከል ሳይሆን ቤተሰቦቹ ጋር ለምን ቤተሰቦችን አንዘይርም ብትለው መሀባ ይጨምራል።
አንድ ላይ እንሂድ
የእሱ መሀባ ቤተሰቡ ሲወደድለት የማይወዳለ እንዴ?
እሱማ የለም፣ ማንነትሽ ነው አይደለም፣ ቤተሰብ መገለጫሽ ስለሆነ ማለት ነው። ሶስተኛው ነጥብ ደግሞ በተፈጥሮ ወንድ ልጅ አላህ ሱብሓነሁ ወተዓላ ሲፈጥረው እንዴት ነው አድርጎ የፈጠረው? የቤት ጠባቂ፣ የቤት አለቃ አይደለ? ይሄኛው ነገር በጣም መረዳት አለባት። ይሄን ማወቅ መሸነፍ አይደለም። እኛስ ሊሉ ይችላሉ፣ ግን እንዴት ነው በቃ እሱ የቤት አለቃነቱ ማሳወቅ አለባት። የሆነ አሁን ሁሉንም ነገር አንድ ላይ እኮ ማለት reality ነው የምነግራችሁ። አሁን ሁሉም ነገር ተመካክሮ አንድ ላይ መወሰን አይቻልም። አንዳንድ ቦታ ላይ እሱ የሚወስንባቸው ቦታዎች ይኖራሉ እና አንዳንድ ቦታ ላይ ደግሞ እሷ ብቻው ሲወስን አይ እዚህ ጋር መማከር አለብን ማለት ያለባትን ቦታ አለ። እነዚህ ቦታዎች መለየት አለባት እንጂ እንደ ህፃን ልጅ እሷ እናቱ እንደሆነች የሆነ አለ አይደለ፣ በየ step እኔ ልግባ ጣልቃ ልግባ የምትል ከሆነ ይሄኛው ምን ይሆናል? የጋብቻ እንትንን ያበላሸዋል ማለት ነው። ስለዚህ አንዳንዴ መተው አለበት፣ በቃ እሱ ውሳኔ እንዲወስድ እንዲሁም እሱ የቤት አለቃነቱን እንዲሰማው ማድረግ መቻል አለበት። ይሄ ምንድነው አላህ ሱብሓነሁ ወተዓላ የፈጠረባቸው ማለት እንደዚህ የተፈጠሩ ስለሆኑ፣ የቤት አለቃ ሆኖ የተፈጠሩ ስለሆኑ ይሄኛውን ነገር በሷ ማለትም በቃ እንዲሰማ ማድረግ አለበት። አሁንም እላለሁ ይሄ መሸነፍ ማለት አይደለም
በፍጹም። ሲጀመር ቀድሞውኑም ሐዲስ ላይ ያለ ነገር ስለሆነ እጅ ሰጥታ ብታልፈው የተሻለ ነው። ለሷ ኸይር ነው እንጂ ሸር አይሆንባትም። ሒክማውን የበለጠ አላህ ያውቃል።
አዋ 10 ምክር አንብበሽልን ነበርና እናትየው ልጇን ስትመክራት ማለት ነው መጀመሪያ ምንድን ያለቻት? ኩኒ አመተን ለሁ፣ አንቺ መጀመሪያ ባሪያ ሁኝለት እሱ ባሪያ ሆንልሻል እንጂ ካንቺ ካላገኘ መቼም ከሱ አታገኝም ብላ ስለመከረቻት ያው እኛ አሁን ቀላል ነው ማለትም አይደለም፣ እኛም ጥሩ ሚስት ነን ምናምን ለማለት ሳይሆን ግን ያው እንትን ምንድነው ትምህርት ላይ ተቀመጠው ዲን ላይ ተቀመጠውን ለማስተላለፍ ነው። አራተኛው ደግሞ ያው ለሐቅ ሐቅ አያሳፍርም ሀያ የለውም እና በብዛት ሴት ካገባች በኋላ ልጅ ከወለደች በኋላ ሀሳቧ ወደ ማን ነው የሚሄደው? ወደ እናትነት ነው። ከሚስትነት የበለጠ ወደ እናት ነው የሚሄደውና ባሏ ከሷ የሚፈልግባት ሐቁን ሀጃውን ትረሳዋለች። የሆነ ብዙ ጊዜ importance ለሷ ስለማይሰጣት ማለት ነውና በዚህ ሂደት ላይ እንትን ወንዶች በጣም ይጎዳሉ። ማለትም ሐታ አንዳንድ ሰዎች ወደ ሐራምም ለምን በቃ ሚስቴ ዞር ብላ አታየኝም ከኔ ሀጃ የላትም ብሎ ወደ ሐራም ራሱ እስከመሄድ ድረስ የሚገፋፉ አሉና ሴቶች ግዴታ ይሄኛውን ነገር ትኩረት መስጠት መቻል አለባቸው።
አዎ ሐዲስም እኮ አለ ማለት ሐዲስ ላይም እንዲህ አይነት ሴቶች ተኮንነዋል አይደል? ለባሎቻቸው ምቹ መሆን ያልቻሉ መላኢካዎች ይረግሟቸዋል የተባለበት ሁኔታ አለ። ያ ማለት ቀላል አይደለም። አይደለም የመላኢካ የሰው ልጅስ እርግማን ከባድ አይደል እንዴ? ስለዚህ አሁን እንዲህ አይነት ነገሮች ላይ በጣም መጠንቀቅ አለባት።
እና ምንድነው ብዙ ጊዜ አንስተነዋል፣ ያው አስፈላጊ ስለሆነ ነው የምንደጋግመው። ጥሩ ህይወት መኖር ለሚፈልግ ሰው አሁን ለወንዱም ለሴቱም ነው የሚኖርበት ሰው ማንነቱን ማወቅ ግዴታ ያስፈልገዋልና አሁን እነዚህን ነገሮች አንድ ሴት ኢንሻአላህ አራቱን ነገር በትክክል ተረድታው ህይወቷ ላይ ማምጣት የቻለች ከሆነ ኢንሻአላህ ለውጥ ማታይበት ምክንያት የሚኖር አይመስለኝም።
ያው ፉክክርንም ገለል ከማድረግ ማለት ነው። እሱ እንዲህ ስላላረገልኝ የሚባለውን ነገር ይተውና ባልም እሷ እንዲህ ስላላረገችልኝ እኔ አንድ እንዲህ እንዲያላረግም ሳይሆን የፉክክር ሜዳ ሳይሆን
በጥሩነት ማሸነፍ ይቻላል እኮ።
በቃ ፍቅር እንዴት ነው፣ ፍቅር ባሳየሽ ቁጥር የሆነ አንድ ሰው እኮ ሁሌ ብስጭት ብስጭት ሲል አንቺ ጥሩ ነገር በምታሳዩ ቁጥር የሆነ ጊዜ ያንቺ መልካምነት እኮ ያንን ሰው ለመቀየር እንትን ይላል፣ ሰበብ ይሆናል። እና እንደዛ ቢሆን የተሻለ ነው የሚል መልእክት አለን ማለት ነው።
አንድ አሊም ምን ሲሉ ሰማኋቸው መሰልሽ፣ እንዳልሹ ፍቅር መተሳሰብ ከሌለው ለፍቺ ቅርብ ነው ማለት እንዲህ ስላረገኝ እንዲያደርገዋለሁ፣ እንዲህ ስላረገልኝ ግን እንዲያደርግለታለሁ አይነት እንካ በንካ የሆነ አይነት ኑሮ ከሆነ በጣም ለፍቺ ቅርብ ነው አሉ። ሁለት ነገር ነው የጠቀሱት። ሁለተኛው ደግሞ አሉ ያለፈ ፋይል መክፈት። አንተ የዛኛው አመት እንዲህ አላልከኝም እንዴ? ብዙ ጊዜ ሴቶች ጋር የሚከሰት ነገር ነው።
ከባድ ነው ስልሽ የሆነ አሁን ደግሞ ነገርየውን ሲያደርግ ምናምን በቃ ሁሌ ይሄ የሆነ ይመጣብሻል ነገሩ ሸይጣን ያመጣብሻልና።
አዎ፣ ግን ሁልጊዜ ፋይል ዘግቶ መሄድ
በጣም ችሎታ ይፈልጋል።
በጣም ይፈልጋልም ቂም አለመያዝ እንደማለት ነው። ግን ደግሞ ሁለቱም ምን ቢያደርጉ የተሻለ ነው? የሆነ ችግር ተከሰተ፣ በሷ ሊሆን ይችላል፣ በሱ ሊሆን ይችላል። ተቀያየሙ። ተኮራርፎ መሄድ ተኮራርፎ ሀያትን መቀጠል አይደለም። የሆነ ነጥብ ላይ መድረስ አለባቸው። ወይ የሷ ትክክል ነው ወይ የሱ ትክክል ነው። እዚህ ጋር አሁን በጣም ተጨቃጭቀሽ ምናምን ምናምን ሌላ ደረጃ ማድረስ ሳይሆን እውነታውን ለማየት መሞከር። አሁን ለምሳሌ የኔ ትክክል ላይሆን ይችላል አይደል? እውነታውን ላይ ሞክራለሁ፣ ግን ሁሌም እኔ ትክክል ነኝ ብዬ ከማሰብ ይልቅ ትክክል ነኝ ብዬ ያሰብኩ ራሱ ላልሆን እችላለሁ ብዬ መሸነፍ ማለት ነው።
እሱ ብቻ ሳይሆን በሱ angle ም ማየት ጥሩ ነው።
አዎ
በሱ
እሱ የተረዳበት
የተረዳበት ለምንድን ነው ይሄ ያለው? እሱም ቢሆን ለምንድን ነው እንደዚህ ያለችው? እውነትም እንደዚህ ከሆነች እንዳለችው ትጎዳለች ወይ?
ማየት ጥሩ ነው። ያንቺን ጥቅም ብቻ ይዘሽ መከራከር ሳይሆን የእሱንም የሆነ ታዩና የማን ጉዳት ይበልጣል የሚለውን ከታየ በኋላ መወሰንም አንድ ነገር።
አለበለዚያ ደግሞ ባሳለፍነው ሳምንትም እንዳልነው መግባባት የማትችይበት ነጥብ ካለ ያንን ገለል ማድረግ ነው። በቃ ደግሞ እንዳይነሳ አይነት ነገር ነው እንጂ ያ ኺላፍ እንደሚፈጥር እየታወቀ ሴቷ ሁሌ እንደ አዲስ የምታነሳ ከሆነ ወንዱም የሚያነሳ ከሆነ ለትዳሩ risk ነው የሚሆነው ማለት ነው።
እነዚህ ነገሮች ሲከማቹ ሌላ ትልቅ ነገር ይፈጥራሉ። ያ ነገር እንዳይከሰት ሁሌ ዘግቶ ማለፍ።
ኡሙ አህመድ፣ አሁን ደግሞ ወደ ፕሮግራማችን መዝጊያ እንምጣና በአሳለፍነው ሳምንት ላይ አንዲት እናት ልጇ ወደ ትዳር ዓለም ልትገባ ስትል የመከረቻትን 10 ምክሮች ነግረሽን ነበር። ያው ዛሬ ደግሞ ሴቶችም ቅር እንዳይሰኙብን ማለት ነው
ወንዶቻቸውን እንመክራለን ማለት ነው።
ወንዶቻቸውን ትመክሪናለሽ ማለት ነው።
እሺ እንግዲህ ባሎቻቸውን እንመክራለን ማለት ነው። ቢስሚላህ። እንግዲህ እዚህ ላይ ያለው የኔ ምክር ሳይሆን በሐዲስ አሊሞችም የነገሩንን ነው ማለት ነው። ባል ሆይ ብለናል። አላህ ዘንድ በላጭ መሆን ከፈለክ የነቢያችንን ሰለላሁ ዐለይሂ ወሰለም ሐዲስ አስታውስ። ከእናንተ መካከል በላጭ ሰው ማለት ለሚስቱ መልካም የሆነ ነው ብለዋልና መልካምነትን አትዘንጋ። ፈገግታ ሰደቃ መሆኑን እንደማትዘነጋ እያየሁ ለሌሎች እንዲህ ከሆነ ለሚስት ፈገግታ ደግሞ
እንዴት ይነፈጋል
እያልኩ አስታውሳለሁ። ከምትመገበው መግባት፣ ሚስትህን ለማጉረስ ወደ አፏ በምታነሳው ጉርሻ ሳይቀር አላህ ምንዳ እንደሚከፍልህ በሐዲስ ተቀምጦልሃል። ውድ ነቢያችን ሰለላሁ ዐለይሂ ወሰለም አይሻ ረዲየላሁ አንሃ ሀይድ ላይ ሆናም ቢሆን ጠጥታ የተረፋትን እሷ ስትጠጣ አፏ በነካበት በኩል አዙረው ይጠጡ እንደነበር ነግራናለች። አንተስ?
ይሄ ጥያቄ ምልክት።
አዎ። ምን ይህ ብቻ፣ ቁርአን እንኳን ሲቀሩ እርሷን ወደ እርሳቸው አስጠግተው ነበር የሚቀሩት። በዚህም አትገረም። ነቢያችን ሰለላሁ ዐለይሂ ወሰለም ዱንያ ላይ የነበራቸውን ኃላፊነት ከማናችንም ጋር የሚወዳደር አልነበረም። ሆኖም ግን ለባለቤቶቻቸው ጊዜ ከመስጠታቸው ባለፈ የጨዋታ ወይም ደግሞ የቀልድ ጊዜ እንደነበራቸው ታውቃለህ ወይ? አይሻ ረዲየላሁ አንሃ ከእርሳቸው ጋር የሩጫ እሽቅድድም እንደነበራት መናገሯን ሰምተሃል ወይ? ውድ ወንድሜ፣ ነቢያችን ሰለላሁ ዐለይሂ ወሰለም ከዓለማት ሁሉ በላጭ ሆነው መተናነስን እንጂ ጉራን ወይም ራስን ከፍ ከፍ ከማድረግ የጸዱ በመሆናቸው ቤት ውስጥ ሚስቶቻቸውን ያግዙ ነበር። የተቀደደ ልብሳቸውን እንደሚሰፉ፣ ፍየሎችን እንደሚያልቡ፣ ራሳቸውን በራሳቸው እንደሚካድሙ አይሻ በአንደበቷ መስክራለች። አንተስ የሚለውን ላንተ ትቻለሁ። ባል ሆይ፣ አብዱላህ ኢብኑ አባስ ያሉትን ልንገርህ። ሚስቴ ለኔ ውብ እንደምትሆንልኝ ሁሉ እኔም ለእሷ ውብ ልሆንላት እፈልጋለሁ ይሉ ነበር። አንተም ውብ ሆንላት። የሚገርምህ የኛ ነቢይ ሰለላሁ ዐለይሂ ወሰለም አይሸቱን አኢሹ ብለው ነበር የሚጠሯት አቆላምጠው። በማቆላመጥ ደስታዋን ተመልከት። ሚስትህ ሰው ነችና ስህተት ትፈጽም ይሆናል። አንተም ስህተቷን ወይም መጥፎ ጎኗን ስታይ መልካም ጎኗን አስታውስ። ሲከፋት እቀፋት፣ ስታለቅስ አባብላት፣ እንባዋንም አብስላት። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሶፊየቱ ባለቀሱ ጊዜ የሶፊየቱን እንባ በእጃቸው እያበሱ ማልቀሷን እስክትተው አባብለዋት ነበር። የአላህ መልእክተኛ አንድም ቀን ምግብ አጥላልተው አያውቁም። ከወደዱት ይበሉታል፣ ካልወደዱት ይተውታል። አንተም የአንድ ቀን ስህተት ላይ ቆመህ ሙያውን ከምትፈትሽ ከወደድከው ብላ፣ ከጠላኸው ተወው። ቤተሰቦችህን እንድታከብር ትልቁ ፍላጎትህ እንደሆነ ሁሉ ቤተሰቦቿንም አክብርላት። እንኳን ቤተሰብ ይቅርና ነቢያችን ሰለላሁ ዐለይሂ ወሰለም በህይወት የሌለችውን ኸዲጀቱ ጓደኞቿን በእርድ ጊዜ ለጓደኞቿ እርዱን ይልኩላት ነበር። እነሱን እንኳን አስታውሰዋት የለ ወይ?
እህታቸው እንኳን ሲያልፉ የእናታችን
ከቤተሰቧ አልፈው ለጓደኞቿ ማለት ነው።
ሀታ እህታቸው እንኳን የሰይደቱና ኸዲጃ እህት እንኳን ድምጻቸው ይመሳሰላልና የእሷን ድምጽ በሰሙ ቁጥር እስቲግፋር፣ ሶላዋት ያደርጉ ነበረ።
ወጣ ያለ ጉዞ ማድረግ ስትፈልግ ሚስትህን ይዘህ መዝናናቱን አትርሳ። ነቢያችንም ሰለላሁ ዐለይሂ ወሰለም አንዳንድ ጉዞዎቻቸው ላይ ሚስቶቻቸውን ያስከትሉ ነበር።
ከቤት ከመውጣትህ በፊት ሚስትህን መሳም መልካምነት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሚስቶቻቸውን ይስሙ እንደነበር ስነግርህ የበለጠ መነቃቃት እንደሚኖርህ አልጠራጠርም። ሐዲሱ እንዲህ ይላል፣ የትንሳኤው ዕለት አላህ ዘንድ ከሰዎች ሁሉ መጥፎ ማለት ከሚስቱ ጋር የሰራውን ለሌሎች የሚበትን ነው ብለዋልና ተጠንቀቅ። በትዳር ላይ ትልቁ ትልቁ ነገር ስሜቷንና ፍላጎቷን ማወቅ ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አይሻ ሆይ፣ በእኔ ደስተኛ ስትሆኝና እንዲሁም ስትቀየሚ አውቅብሻለሁ ማለታቸውን ሙስሊም ዘግበውታል። በመጨረሻም ባል ሆይ አልኩህ በድጋሚ፣ ሚስትህ ቤተሰቧን ጥላ አንተን ብላ ከመምጣቷ ባለፈ በተለያዩ ሀዲሶች ሀቋን እንድትወጣ አመላክተውሃልና የቤተሰቦቿንም ይሁን የነቢያዊ ምክሮችን አደራ እንዳሉብህ አትዘንጋ። አንድ ሰሓባ ለአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሚስት በባል ላይ ያላትን ሀቅ ብሎ ሲጠይቃቸው አንተ ስትበላ ልታበላት፣ አንተ ስትለብስ ልታለብሳት፣ ፊቷን ላትመታ፣ የምትሰራውን ላታጥላላባት፣ ስታኮርፋት ቤት ውስጥ እንጂ ላታኮርፋት ነው ብለው መልሰውለታል። ወንድሜ፣ ጥሩ ትዳር መመስረት፣ ጥሩ ህይወትን መምራት አያቅትህም።
ግን ይሄ ያው ሸሪያችን ያስቀመጠው ነገር ነው፣ ሀዲሶች ናቸው። ረሱላችን አለይሂ ሰላቱ ወሰላም የመጡበት መንገድ ነውና ሁላችንም ይሄን የምንተገብር አላህ ያድርገን እንላለን ማለት ነው። ክቡራትና ክቡራን ተመልካቾቻችን፣ ስትከታተሉት የቆያችሁት ሴትነት የተሰኘው ፕሮግራማችንን ነበር። ሳምንት በሌላ ርዕሰ ጉዳይ እስከምንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱ። ባለቤቱ ያው እርሱም ቅድም እንደነገሩን ስራ ይሰሩ ነበረ። ያው እስቲ አሁን ላይ ስላለው generation ደግሞ እናንሳና ሁሉም ቤት፣ ትዳር ያለበት ቤት ኺላፍ አይጠፋም፣ ጭቅጭቅ አይጠፋም፣ misunderstanding ኦች አይጠፉም። እንደዚህ አይነት ነገር ሲከሰቱ አሁን ዘመን ላይ ላሉ እህት ወንድሞቻችን በምን መልኩ ነው መፍታት ያለባቸው የሚለውን ከተሞክሯችሁ እስኪ።
ከተሞክሮ በእውነቱ ተፈጥሮ ይመስለኛል። የውስጥ ተፈጥሮ ከእናትና ከአባት አሳደጋችን ነው። አካባቢያችንን ይመለከታል። ሰውን ብዙ ጊዜ የሚያጣላው እኔ ሁልጊዜ የምለው የሰይጣን ገንዘብ ነው። ወጪ ምናምን ነገር ሊሆን ይችላል። ሌላም ነገር አይኖርም ማለት አይደለም። ሆኖም ትልቁ መቻቻልና ብዙም ጥርጣሬ ውስጥ አለመግባት ነው። እምነት totally እምነት መጣል ያስፈልጋል በትዳር ላይ። ያ እስካለ ድረስ እኔ ምንም ነገር የሰው የሚጣላበት ምክንያት አይኖርም። ግን በእውነቱ አልሐምዱሊላህ እኛ ይሄን የመሰለ ይሄን ርዝቅ ሰጥቶናል። ስንጋባ we had nothing። ምን ማለት ነው? እንደ አጋጣሚ በዛን ጊዜ ስንጋባ ዛሬ 45 ዓመት የደርግ ጊዜ ነበረ። ቤት አይገኝም ነበረ። አንድ ክፍል ቤት አንድ ጓደኛችን ሰጥቶን ነው። አንድ መኝታ ቤት አለው፣ ትንሽ መቀመጫ ቤት አለው፣ መጸዳጃ ቤት አለው። እዛ ላይ ሆነን ነው ማህበር ተደራጅተን ይችን ቤት ሰራናት። ይችንን ቤት ስንሰራት እንደዚሁ አልተመሰራ ነው። እኔም በምችለው እሷም በምትችለው ቀስ በቀስ እንል ነው ይሄን ቤት እዚህ ቦታ ያደረስነው ማለት ነው።
ያው ትዳር መተጋገዝ አይደል?
ይሄ ነው መተጋገዝ ማለት፣ መተማማት ካለበት በጣም በጣም ችግር ነው። ትልቁ ትዳር ላይ መተማመን ነው ትልቁ እና መተጋገዝ ነው። ያ እስካለ ድረስ ሰው really speaking ምንም የሌለው እንዲያመጣም አይፈለግበትም። ባለው ተብቃቅቶ በዚህ አይነት ተሳስቦ አብሮ ያላቸውን ነገር አብሮም ሁሉ ጊዜ ግልጽ ሆነው ከተነጋገሩ የሚጣሉበት ምክንያት የለም። Except ሰውየው ሌላ ፍለጋ ካልሄደ በስተቀር። ይሄ ነው ትልቁ ነገር። እና የሌለ ነገር መኪና ከሌለው መኪና አምጣ የሚል ከሆነ የት ያመጣዋል? ቤት ከሌለው የት ያመጣዋል? ባለው ተብቃቅቶ መኖር ነው የሚያስፈልገው። ይህንን ለአላህ ለሰጠው ነገር ምስጋና ያቀርብ። ለትንሽ ነገር ምስጋና ማቅረብ ያስፈልጋል፣ ለትልቅም ያስፈልጋል። በዚህ አይነት ነው እዚህ የደረስነው። እና እኔ የዘመነው ወጣቶች ምን እንደሚፈልጉ አላቅም። እኛ በቅርቡ አንድ የደረሰብን ነገር አለ እና የቲም ነው፣ የዘመድ ልጅ ነው እና ካላገባሁ አለ። እሺ አግባ አሉ። ዘመድ ሁሉ ረዳው ምን አለ። ግን አመት እንዳልሽው አመት እንደሞላቸው በቃ ወደ መፋታት ሄዱ።
ልጇ ምን አለ ልጅ ምን አይነት ልጅ ማለት ነው? ወርቅ ሰው ልጅ በፈተና ማለት ወርቅ በእሳት ነው የሚፈተነው አይደለም። እቺም በስራዋ የተፈተነች ግን አልተቻለም። ቢጠይቁ ምንም ነገር ምክንያት የለኝም ይላል። እንደዚሁ ዘለምኳት እንጂ የዚህ አይነት አለና ግልጽ ግን መሆን ያስፈልጋል። ግልጽነት ካለ የሚያስቸግር ነው ማለት ለማንኛውም problem በሽታ አላህ ሱብሓነሁ ወተዓላ መንገድ ሰጥቶናል። ያን ካሰብንበት ወደ መጽሐፋችን ከሄድን ወደ ዲናችን ከሄድን ሁሉ ነገር ግልጽ ሊሆን ይችላል ማለት ቀላል ሊሆን ይችላል ማለት ነው።
እስኪ አሁን ላይ ቅድም ያነሳችኋት የሆነች ነጥብ ነበረችና የቤተሰብ ጣልቃ ገብነት ትዳር ላይ ተጽዕኖ አለው?
አለው፣ በጣም አለው። ያ ጆሮ ከሰጠ ተበላሸ ነገሩ። በጣም ነው መጥፎ። በጣም ትልቁ ነገር በተለይ አንዳንዱ ለሴት ወገንም ማለት ዋጋ አይሰጥም፣ ለወንድ ወገንም ዋጋ አይሰጥም። ያም አይደለም፣ ያ ቅድም ያልኩት ነው። እሷ ያመጣችውን እንዳመጣችው እሱም ያመጣውን እንዳመጣ ተቀባብለው አብሮ ተሳስበው ለዛ ድጋፍ ካልሰጡ በስተቀር really አንደኛው ምክንያት የጣልቃ ገብነት ነው ሰውን ሊያበላሸው የሚችለው።
እንደዚህ አይነት ጣልቃ ገብነቶች ሲከሰቱ በምን መልኩ መፍታት ይችላሉ የሚለውንም።
ወላሂ ለዚህም ሁልጊዜ መፈታት የሚቻለው ሁለቱ የሚስማሙ ከሆነ ነው። ሁለቱ የመስማማት፣ እሱ ተስማምቶ እሷ ካልተስማማች የትም አያደርስም። እነዚህን ነገር በሰላም መለያየት ብቻ ነው። ለምን ተማማሉ? በየቀኑ ስለነሱ ያነሳሉ። እዚህ ቤትም ስለ እሷ እዚህ በኩልም ያነሳሉ። በዚህ መካከል ኃጢአት ውስጥ መግባት አለ። ያ እንዳይሆን በሰላም አላህ የፈቀደው ነው። ለምን ትናንትና ተዋደው ተፋቅረው ተጋብተዋል አይደለም? ዛሬ ከተፋቱ በኋላ መጣለት የለም። በሰላሙ ያው ሌላውም ዝምድናቸው እንዳለ ሆኖ መፋታትን አላህ የፈቀደው ስለሆነ ምንም ችግር ነው አይመስለኝም። እና ያንን የመቀበል ጉዳይ ነው በሁለቱም በኩል።
አንድ ወንድ እስኪ ትዳሩ ስኬታማ እንዲሆን ያው ሴትም የራሷ ሚና አላት፣ ልጆችን የማሳደግ፣ ቤቱን የመንከባከብ፣ ከዛ በተረፈ ወንዶችም ያው ቤቱን የማስተዳደር ኃላፊነት አለው። ከዛ ጎን ለጎን ደግሞ አንድ ወንድ ትዳሩ ስኬታማ እንዲሆን ምን ምን ነገሮችን ማድረግ አለበት?
ወላሂ ወንድ ልጅ የሴትን አላህ ሲፈጥራት ወንድን ሲፈጥረው በተለያየ ጠባይ ነው የፈጠረን። ሴት ልጅ ቁጡ ናት፣ ብልሃትም አላት። ወንድ ልጅ እንደዛው ተናዳጅ ነው። ስለዚህ እኔ እንደምለው ሴት ስትናደድ ወንድ ዞር ማለት ነው ያለበት፣ ማብረድ ይሄ ብቻ ነው መድኃኒቱ።
ነገር ለማብረድ።
ዞር ማለት ነው፣ መስማት የለበትም። እሷ ስትቆጣ really ከሷ የባሰ ወንድ መቻል አለበት ይላለሁ። እንደዛ ነው የተሻለው። አለዛ ግን really ሁለቱም እሳት ከሆኑ ያው ነዶ ያልቃል ነገሩ። እና ስለዚህ መቻቻል ያልኩት እዛ ላይ ነው። እና እሷም ስትቆጣ አብርዶ፣ እሱ ሲቆጣ እሷ አብርዳ፣ በዚህ አይነት ከተሄደ በቀላሉ ያለ problem ሊዘልቅ ይችላል።
ትዳር ላይ ከባዱ ፈተና ምንድን ነው?
ወላሂ ፈተና ያለው አይመስለኝም። እኔ እንደኔ ምንድነው አላህ ፈጠረን በሰጠን ላይ ከተብቃቃን፣ እሷም አሁን እንደ ድሮ አይደለም። ድሮ ቤት የሚውሉ ነበሩ። አሁን አብሮ ነው አብዛኛው። እሷም ሰርታ ትመጣለች፣ እሱም ሰርቶ ይመጣል። በዛን ጊዜ ያ አካባቢ የሚመጡበት አካባቢ ያ atmosphere ጥሩ ላይሆን ይችላል። ተናዳ ልትመጣ ይችላል፣ ምን ይችላለች። በዛን ጊዜ እሱ አጽናንቶ፣ እሱም ተናዶ ከመጣ እሱ አጽናንታ ባላቸው ከተብቃቁ really speaking problem ያለው አይመስለኝም። የሌለ ነገር መፈለግ የለባቸው። ባለው ነው ሰው መኖር አለበት አይደለም? ይሄ ነው። ይሄ ከሆነ ትዳር ሁል ጊዜ ይሰምራል። ሁለተኛም ነገር አላህ ልጅ በሰጠች ቁጥር እኔ ካየሁት ነው ርዝቃቸውን ይዘው ነው የሚመጡት። እና እኔ ሶስቱም ልጆች ሲመጡ በተለያየ አይነት ነው አላህ ኒዕመቱን የሰጠን። ይሄን አልረሳውም እና በጣም ለዚህም አልሐምዱሊላህ ረብል ዓለሚን ይህን ላደረግልንም ሐምድ ማግባት አለብን። እና ይሄ ነውና ትልቁ ነገር ፍቃደኝነት ካለና መግባባትና ጥሩ atmosphere ካለ ቤት ውስጥም መላእክቶች አሉ አይታወቅምና ዱዓውም ያደርጉላቸዋል።
እስቲ አሁን ባለነው ያው እንደነገርኩት መጀመሪያ ላይ አሁን ላይ ያው ፍቺዎች በጣም እየበዙ ነውና አሁን ላይ ላለነው ወጣቶች ላላገባ ነው እርስዎ እንደ መፍትሄ የሚያቀርቡልን በየትኛው የእድሜ ክልል ማግባቱ ይመከራል የሚለውን እስኪ አሁን ላይ እናንሳ።
ማለት ምንድነው? አሁን ትልቁ ነገር ያው ዞሮ ዞሮ የኢኮኖሚ ጉዳይ ነው፣ የፍላጎትም ጉዳይ ነው። አቅማችን የማይፈቅደውን እንፈልጋለን። ዛሬ ትምህርት ቤት graduate ስራ ጀምሬ ዛሬ መኪና መግዛት አልችልም፣ ቤት መግዛት አልችልም። ስለዚህ ፍላጎታችን ማወቅ አለብን። የሁለቱም ሴትና ወንድ ሲገናኙ አሁን እንደምታውቂ ነው፣ ሰው ትምህርት ቤት ነው የሚገናኘው፣ ስራ ቦታ ነው የሚገናኘው፣ ወይም በአንዳንድ ስብሰባ ላይ ሰው ሊገናኝ ይችላል። የሚገናኝና አላማ ላይ ነው መነጋገር አለባቸው። በአንድ ቀን ሰማይ ላይ መውጣት የለም። Even መሰላል ፎቅ እንኳን ለመውጣት ደረጃውን ጠብቀን ነው የምንወጣው አይደለም? አንድ ሁለት ሶስት ብለን ነው የምንጠብቀው። በአንድ ጊዜ መዝለል እዛ ይቻላል? You need special machine ወይ የምትበርበት፣ ያ ቀላል ነገር አይደለምና እኔ ልጆቹን መመክራቸው ወደ ትዳር ከመግባታቸው በፊት ወይም ትዳር ጓደኛ ከማድረጋቸው በፊት ያው መገናኛቸው አይቀርብና really በእውነት ነው መነጋገር አለባቸው። ይሄ በማታለል አይደለም። ጊዜያዊ ፍላጎቱን ለማርካት ማታለል አይደለም። እና የሴት ሀቅ ብዙ ነው። በጣም መጥፎ ነው። በጣም በጣም የወንድም እንደዛው ነው። በዚህ ላይ ካልተግባቡና ካላወቁት ይህን ማወቅ ያስፈልጋል። በሚያገኙት መብቃቃት ነው ትልቁ ነገር። ዛሬ በየቀኑ ስጋ ከመብላት ወይም ሽሮ አብዛኛውን ቀን በልተው በደስታ መኖሩ ትልቅ ነገር ነው። Really speaking ይህን ልጆች ይመጣሉ፣ ትምህርት ቤት ገንዘብ ያስፈልጋል፣ ቤት ኪራይ አለ፣ ይሄ ሁሉ አለ። ስለዚህ ለዛ ቀደም ብሎ ፕላን ማድረግ ያስፈልጋል። እንደዛ ነው። ይህን ካወቁ really ልጆቹ እድሜያቸው 15 ከደረሰ በኋላ 18 ላይ ሰው አብዛኛው አሁን በ20 ዓመት 21 ዓመት ዩኒቨርሲቲ ይጨርሳል። ከዛ በማግስቱ አገባለሁ የሚል ከሆነ ጎኑን ማየት አለበት። ለምን ሀቅ አለበት። ለምን ኒካሁንም ስለ ኒካህ በደንብ ማወቅ አለበት። ስለ ፍቺ ማወቅ አለበት። ይህን ዕልሙ ላለማወቅ ነው ሰውን አሁን ወደ ፍቺ የሚወስደው። ከመገባቱ በፊት ምን አይነት ኃላፊነት እንዳለባቸው ሁለቱም ማወቅ ያለባቸው ይመስለኛል። ይህን ካወቁና በደንብ ከተረዱ ከዛ በኋላ እኔ የሚፋቱበት ምክንያትም አይታይም። ትልቁ ነገር
ያው ተናበው የመኖር chance ኣቸው ሰፊ ነው፣
ሰፊ ይሆናል ማለት ነው።
እስቲ በመጨረሻ በእኔ በኩል ያው ጥያቄዎችን ጨርሻለሁ። በአሁን ዘመን ላይ ላለነው ለወንዶቹም ለሴቶቹም የሚያስተላልፉት መልእክት ቀረ የሚሉት ነገር ካለ እድሉ ልስጡት።
ያው ቅድም እንዳልኩት ነው። ትልቁ ነገር እኛ ሙስሊሞች ናቸው፣ ህግጋት አለን። አላሁ ስብሓነሁ ወተዓላ ያ ትልቁ ኢማናችን ላይ መጥንቃቄ ማድረግ ነው። ትልቁ ትልቁ ነገር ለሰው ልጅ ከሁሉ ነገር ሼኻችንም እንዳስተማሩን ነው። ሀብት ከሚሰጡን ኢማንን ቢሰጡን የተሻለ ነው ብለዋል። ያ እንዲኖረን ማድረግ ነው። ኢማናችንና መጠንቀቅ፣ አላህ ያዘዘን ነገር መስራት፣ የከለከለን ነገር መተው። ይሄ ካለብን የአላህ ፍርሃት አለን ማለት ነው። ፍርሃት ማለት ይሄ ነው። ሌላ ነገር የለም እኮ ዝም ብለን አንበሳ እንደምንፈራው አይደለም፣ መጥቶ ይበላናል አይደለም። እና ስለዚህ ይሄን ካወቅን ራህመት ያስፈልጋል። ሴት ልጅ ለሴት ልጅ ትልቁ ራህመት ማድረግ ያስፈልጋል። ልትቆጣ ትችላለች፣ ምን ልታደርግ ትችላለች። መቻል ወንድ አለበት። ይሄ የምለው እኔ ያሳለፍኩትን ነው የምናገረው። ይህን ካደረገ ቤት ውስጥ ፍቅር ይኖራል ሁልጊዜ። እና ልጆቹ ትልቁ ነገር ይሄንን ስለ ትዳር ከመግባታቸው ህግጋቱን በደንብ ማወቅ አለባቸው። ስለ ኒካሁ፣ ኒካህ እንዴት ይፈርሳል፣ እንዴት ይጸድቃል፣ እንዴት ይፈርሳል፣ ይህን ማወቅ ያስፈልጋል እና ጥንቃቄ ያስፈልጋል። ለምን በቀላሉ ሊፈርስ የሚችል ነገር ነው አፋችን ካልያዝ ነው በስተቀር። እና really በደንብ የእስልምናን ህግጋት አላሁ ስብሓነሁ ወተዓላ ነቢያችን ባስቀመጡልን መሰረት ከተከተል እኔ ችግር ያለው አይመስለኝም። ያንን አደራ ምለው እሱን ነው። እኔ ሌላ አላህ እናንተም ይባርካችሁ። የምታደርጉት ነገር ቀላል አይደለም እና ይህንንም አላህ አልሱናንም አላህ ያበረታልን ይህን የምንለው።
እንግዲህ እጅግ አድርጌ አመሰግናለሁ ስለነበረን ቆይታ። ክቡራትና ክቡራን ተመልካቾቻችን ስትከታተሉት የነበረው ከአቶ አብዱራህማን ጋር የነበረንን ስለ ትዳር አጠር ያለ ልምድ።